አሁን የጌታን እንዳልኩሽ ተረድተናል። የመምህርም የቃላት ተለዋዋጮች እንደሆኑ በደንብ ስላየን የጌታን ስም የጠራ ይድናል ሲል እሱ ከምን አንጻር ነው? እሱን ያብራራልኝ ማለት ነው።
የኢዩኤል ላይ የተጠቀሰው ነው እንዳልኩሽ ቅድም ኢዩኤል ምዕራፍ 2 ቁጥር 28 ላይ ታገኘዋለሽ። ከኢዩኤል ላይ ከሆነ quote የተደረገው ኢዩኤል ምዕራፍ 2 ቁጥር 28 ነው፣ አውጪላት። የጌታን ስም የያህዌን ስም ነው የሚለው እና አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጸጋ ነው የሚለው ስለ ያህዌ ነው የሚያወራው ነው የሚልም argument አለ ነው ምነግርሽ። አጨቃጫቂ ምዕራፍ 2 ቁጥር 28 ላይ ይታይሻል።
ምዕራፍ 2 ቁጥር ስንት ማህበሬ?
ምን ይላል? ከዚህ በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆች ትንቢትን ይናገራሉ፣ ሽማግሌዎች ትንቢት ሕልምን ያልማሉ፣ ጎበዛዝት ራእይ ያያሉ። ደግሞ በዚያ ወራት ይላል፣ ከፍ አድርጊው፣ ቁጥር 29 ላይ በወንዶችና በሴቶች ባሪያዎች ላይ ከመንፈሴ አፈሳለሁ እና በላይ በሰማይ በሰማይ ምድር ጥጎች ምን ይልና ታላቅ ቁጥር 31 ላይ ታላቁ የሚያስፈራ እግዚአብሔር ቀን ሳይመጣ ወደ ጨለማ ይለወጣል። እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ምን ይላል አለ ይድናል አለ። እግዚአብሔር ለሚለው ቃል የሚጠቀመው ያህዌ ነው የሚለው የዕብራይስጡ ያህዌ እያለ ነው የሚናገረው። አሁን አዲስ ኪዳን ላይ ሲመጣ ነው ጥቅሙ አጠቃቀሙ። ሐዋርያ ስራ ምዕራፍ 2 ቁጥር 17 እስከ 23 ድረስ አውጭላት። ይህንኑ ጥቅስ ይጠቅሱታል። የአዲስ ኪዳን ጳውሎስም ጴጥሮስም ይጠቅሱታል።
ምዕራፍ ስንት?
ምዕራፍ 2 ቁጥር 17 እስከ 23። ምዕራፍ 2 ሐዋርያ ስራ
ምዕራፍ no, ኢዩኤል ሄደ ነው። አፎን sorry sorry፣ የሐዋርያት ስራ
ምዕራፍ 2 ቁጥር 17 እስከ 23።
እሺ፣ 17።
ይታይሻል። በነብዩ በኢዩኤል አለ። ከፍ አድርጊው ትንሽ፣ አንዴ ከፍ አድርጊልኝ። ከፍ፣ አዎ። ነገር ግን በነብዩ በኢዩኤል የተባለው ነው አለ። አሁን የነብዩ መጽሐፍ ይጠቅስ ነው። እግዚአብሔር እንዲህ ይላል በነብዬ በመጨረሻው ቀን እንዲህ ይሆናል፣ ስጋ የለበሰ ሁሉ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆች ራእይ ይናገራሉ፣ ጎበዛዝት ራእይ ያያሉ፣ ሽማግሌዎችም ሕልም ያልማሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎች ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ፣ ድንቆችም በሰማይ በላይ በምልክቶችም በታች በምድር እሰጣለሁ። ደግሞ እሳት የጢስ ጭጋግም ይሆናል። ታላቁ የሆነው የተሰማው የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። የጌታን ስም የሚጠራ ሁሉ ምን ይላል አለ ይድናል ብለዋለሁ። አሁን የያህዌን ስም የሚጠራ ይድናል የሚለውን አዲስ ኪዳን ላይ ሲመጡ ምን አደረጉት? ያህዌ በሚለው ፋንታ ጌታ ብለው አደረጉት ማለት ነው። ስለዚህ ሮሜ 10 ላይ አንዱ ጌታ አለ የሁሉ ጌታ ነው እና ለሚጠሩት ሁሉ ባለጸጋ ነው፣ የጌታን ስም የሚጠራ ይድናል ሲል ስለ ያህዌ ነው የሚናገረው። ያህዌ የሚለውን ነው። እና Bible ላይ ምንድን ነው ጌታ የሚለው ቃል ሁል ጊዜ ኢየሱስ ክርስቶስን ስለምናስብ ነው። እና ሌላም አለ ራሱ ኩሪዮስ ብሎ የተጠራ ታውቂዋለሽ ማሂ?
የት ላይ ምን የሚል ሀሳቡን ንገረኝ።
አንደኛ ጴጥሮስ 3:5 ላይ አውጪላት። አንደኛ ጴጥሮስ 3:5 ላይ።
እሺ፣ አንደኛ ጴጥሮስ
አንደኛ ጴጥሮስ ምዕራፍ 3 ቁጥር 5። እሺ፣ እንግዲህ በቀድሞ ዘመን ተስፋ ያደረጉ ቅዱሳን ሴቶች ሁሉ ለባሎቻቸው ሲገዙ ተሸልመው ነበር። እንዲህም ሳራ ለአብርሃም ጌታ ብላ እየጠራች ታዘዘችለታል። ምን ብላ?
ጌታ ብላ።
ኡሪዮስ ተመሳሳይ ነው። ለኢየሱስ የተጠቀመበት ቃል ነው የሚጠቀመው እና በምን ለየው አሁን ስንል በአውድ ነው የሚለየው ራሱ ማለት ነው። አሁን ምንድን ነው Bible ላይ በብሉይ ኪዳን ላይ ጌታ የሚለው ቃል በሁለት ይከፈላል። ያዥልኝ። አንደኛው አዶናይ ነው። አዶናይ ደግሞ አዶኒ ይባላል። አዶናይ የሚባለው ለያህዌ ነው የሚጠቀምበት። አዶኒ የሚባለውን ደግሞ ለኢየሱስ ይጠቀምበታል። አንዳንድ ጥቅሶች ልስጥሽ። ይህንን ጌታ እያለች ታዘዘችለት ብሎ የነገረን ጴጥሮስ ከማን ላይ ነው quote ያደረገው? ዘፍጥረት 18:12 ላይ ነው። ሳራ አብርሃምን ጌታ ያለችበትን ጥቅስ ይኸው መጀመሪያ።
18።
ዘፍጥረት 18:12 ላይ። 18:12 ላይ ሳራ በልቧ እንዲህ ስትል ሳቀች፣ ካረጀሁ በኋላ ፍትወት ይሆንልኛልን? ጌታዬ ፈጽሞ ሸምግሏል። የዕብራይስጡም እንደሚለው ታውቂያለሽ ማሂ? አዶኒ ነው የሚለው።
ማስታወሻ ያዥልኝ።
Wow.
አዶኒ፣ አዶናይ አይደለም የሚለው፣ አዶኒ። ምንድነው ልዩነቱ? እነግርሻለሁ። አዶኒ ምን አዶኒ ብላን ዘፍጥረት 24:35 ላይ ግቢ። 34፣ ዘፍጥረት 24:35፣ ይቅርታ፣ ኦሪት ዘፍጥረት 24:35። አዶኒ፣ ልብ አድርጉ። አዶኒ ይታይሻል። እግዚአብሔር ጌታዬን እጅግ ባረከው። ማማንን ነው የባረከው? እግዚአብሔር ጌታዬን እጅግ ባረከው። ኤሌዘር ነው የሚናገረው። ጌታዬ የሚለው ማንን ነው? አብርሃምን። ምን አለው? ጌታዬ፣ ጌታዬን ባረከው። እግዚአብሔር ጌታዬን ባረከው። ባዩ ማን ነው? ኤሌዘር። ማንን ነው ጌታዬ ያለው? አብርሃምን። እግዚአብሔር ጌታዬን ባረከው አለ። ጌታዬ ለሚለው ቃል ምንድን ነው የገባው? አዶኒ። አዶናይ ሳይሆን አዶኒ። ቆይ እንትን እያለ አስቸገረኝ ስልኬ፣ ያው pause አደረገ። Tap tap አድርጉልኝ፣ ሪፖርት እየተደረገብኝ ነው። Okay፣ አዶኒ አየሽው? አዶኒ ነው የሚለው። መዝሙረ ዳዊት ምዕራፍ 110 ቁጥር 1 ላይ ትገቢያለሽ። ዳዊት ኢየሱስን መሲሁን አዶኒ ይለዋል። አዶናይ ሳይሆን አዶኒ።
ምዕራፍ
መዝሙረ ዳዊት ምዕራፍ 110 ቁጥር 1 ላይ ይታይሻል። እግዚአብሔር ጌታዬን ጠላቶች ለእግር መርገጫ እስካደርስ ድረስ በቀኝ የተቀመጠ አለው። እግዚአብሔር ጌታዬን ባረከው እንዳለው፣ ኤሌዘር እንዳለው ሁሉ ዳዊትም ጌታዬ ጌታዬ ለሚለው ቃል የገባው ምንድን ነው? ጠይቀሽ መምጣት ትችላለሽ። አዶኒ፣ አዶኒ። እግዚአብሔርን ግን ጌታዬ ሲሉ ሰዎች እንዴት ነው የሚሉት? አዶኒ ነው የሚሉት አይደለም። ማን ብለው ነው የሚጠሩት? አዶናይ ነው የሚሉት። ማስረጃ ይኖር ይሆን? አዎ ብዙ አለ። አንድ ጥቅስ ልስጥሽ። መዝሙረ ዳዊት ምዕራፍ 16 ቁጥር 2 ላይ፣ እዛው ላይ መዝሙረ ዳዊት ምዕራፍ 16 ቁጥር 2 ላይ ያህዌን ሲናገር ምን አለ? ያህዌ አንተ ጌታዬ ነህ አልኩ፣ ከአንተ በቀር በጎነት የለም። ጌታዬ አዶናይ። አዶናይ እና አዶኒ ነው ልዩነቱ። ይታይሻል። እግዚአብሔርን ማለት ነው። ያህዌን ምን አለው? አንተ ጌታዬ ነህ አለው ዳዊት። ምንድነው የዕብራይስጡ? አዶናይ። አዶኒ አይደለም የሚለው፣ አዶናይ። ስለዚህ አዶናይ ለአንድ አምላክ የሚጠቀምበት ነው። ለፍጡራን ግን የሚጠቀምበት አዶኒ ነው። ሚካኤልን ሲያገኘው ምንድን ነው ያለው? ሚካኤልን ሲያገኘው ኢያሱ አዶኒ አለው። መጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ላይ የእግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ ሲለው ጌታዬ አለው። አዶኒ። አዶኒ ለፍጡራን መሆን ይችላል፣ ለመላእክትም መሆን ይችላል፣ ለሰዎችም ማድረግ ትችላለሽ። አዶናይ ግን ለአንድ አምላክ ለያህዌ ብቻ፣ ለዮድሄ ቫብሄ ብቻ ነው የሚገባው። ይታይሻል። መጽሐፈ ኢያሱ ምዕራፍ 5 ቁጥር 13 እስከ 15 ድረስ ብትመለከችው እንደዛ ነው። ምዕራፍ 5 ማስታወሻ እያልሽ ነው ማይ ነው ፈጠንኩብሽ።
አንዳንዱን screenshot እያነሳሁ ነው።
አዎ ይኸውልሽ፣ አየሽው ማነ ሲለው እርሱም አይደለውም እኔ የእግዚአብሔር ሰራዊት አለቃ ሁኜ መጥቻለሁ አለው። ሰይፉን ይዞ መጡ መልአኩ ማለት ነው። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ አዶኒ ለባሪያው የሚነገረው ምንድን ነው አሉ ይላል። አዶኒ፣ አዶናይ ሳይሆን አዶኒ። Of course ኢየሱስ አዶኒ የሚባል ነው ጋር ይገባዋል። እንዴ ምን ነካሽ? መሲህ እኮ ነው። ቢያንስ ዳዊት፣ ሚካኤል፣ እነ አብርሃም ራሱ አዶኒ ከተባሉ ኢየሱስ አዶኒ ነው ቢባል ምንም ችግር የለውም። የናዝሬቱ ኢየሱስን አምላክ ጌታም ክርስቶስም እንዳደረገው የእስራኤል ወገን በእርግጥ ይወቅ ይላል። Of course አድርጎታል። ምንም ችግር የለውም። ነገር ግን ዮድሄ ቫብሄ አይደለም ኢየሱስ። አንደኛ ጌታ አለው። ጌታውን ጌታ ይላል። ጌታ ፈጠረኝም ይላል። ጌታው ደግሞ ኢየሱስን ባሪያ ይለዋል ኢሳያስ 42:1 ላይ። ከዛ ደግሞ በጌታ ፊት ሊያቆሙት ወደ ኢየሩሳሌም ወሰዱት ይላል ሉቃስ 2:24 ላይ። ከዛ ደግሞ ጌትነቱ ደግሞ በመደረግ ላይ ነው የተመሰረተው ሐዋርያ ስራ 2:36 ላይ። ከዚህ አንጻር ነው። ሌላ ጥያቄ ካለሽ አስተናግዳለሁ ኢንሻአላህ።
በጣም አመሰግናለሁ። የዛሬው በቂ ነው።
በቃ በቂ ነው። እንትን የቀዳችሁ ሰዎች ካላችሁ ቀርታችሁ ለብቻው ላኩላት፣ ለማሂ ላኩላትና ታብሰልስለውና እዛ ነገር ላይ
ቀድቻለሁ። መምህሬ ከፈለገች እልክላታለሁ።
ላኪላት። አዎ ላኪላትና እንትን እንዳትል አንዳንድ ጥቅሶቹን ስለሚቀዳ ብለን ስለምናስብ ጊዜም ለመቆጠብ እንትላለን ማለት ነው። ይሄ በቃል ዝም ብሎ በቃል የሚሸመድድ አይምሮ ፍጥን ፍጥን ሊል ስለሚችል አንዳንድ ነገሮችን ማስታወሻ ነገር ቶሎ ቶሎ መያዝ አለባችሁ። ካልሆነ ደግሞ የተቀዳ ነገር ቀርታችሁ አስቀምጣችሁ ረጋ ስትሉ በአጽንኦትና በአንክሮት ጊዜ ሰጣችሁ ታጠናላችሁ ማለት ነው። ይህን ይመስላል ማለት ነው። የሌሎች ጥያቄ ካላችሁ እንግዶች እናስተናግድ። ማዬ digest አድርጊው፣ overdose እንዳይሆን ለጨጓራም ደም ብዛት ምናምን እንዳያመጣ በደንብ ፍጭት አድርጊው ስታገኘው ጊዜ ሲኖርሽ አመንጅጋት በደንብ አድርገሽ።
Okay፣ ሰላም ዋላችሁ።
እሺ፣ አመሰግናለሁ ኡስታዝ፣ thank you።
ሁኚ፣ አትውረጂ፣ አለ ቦታ አለ። ቁጭ በይ። እሺ በትረ ሙሴ።
Okay፣ ሰላም ዋላችሁ።
ሰላም ነው? እንዴት ነህ?
አለ አለ፣ እግዚአብሔር ይመስገን ሁሉ ሰላም ነው።
Okay ጥሩ። በትረ ሙሴዬ ምን እንታዘዝ? ሁሉ ነገር አለ። ማኪያቶ አለ፣ ቡና አለ፣ ሻይ አለ።
እኔ እሺ፣ አመሰግናለሁ። እኔ የምጠይቅህ
እሺ።
እንትን ነው፣ ጠቅስ ወይ አውጣልኝ እንደዚህ ሳይሆን ስለ አጾማትና በሚደረጎች ነገር ያሉ፣ አሁን ለምሳሌ እናንተ ረመዳን ትጾማላችሁ፣ በእኛ ደግሞ አብይ ጾም ይጾማል።
አዎ።
እስኪ መጀመሪያ የረመዳን ጾም አጿጿም ንገረኝ እና የምጠይቅህ ጥያቄ ልጠይቅህ።
አዎ፣ አምላካችን አላህ በቁርአን ላይ በሱረቱል በቀራ ምዕራፍ 2 ቁጥር 153 183 እስከ 187 ድረስ አለ። ጾምን ከእናንተ በፊት በነበሩት እንደተደነገገ በእናንተ ላይም ተደነገገ ይለናል።
እሺ።
ስለዚህ መጾም ያለብን ምንድን ነው? ቁጥር 187 ላይ ከጎህ የሆነው ነጩ ክር ከጥቁሩ ክር ለእናንተ እስከሚገለጥ ድረስ ያለ ማለት እስከ ጎህ ድረስ ማለት ነው። እስከ ፈጅር ሰላት ድረስ ብሉ ጠጡ። ከዚያ በኋላ ጾምን እስከ ሌሊት ድረስ ሙሉ ነው የሚለው። እስከ ሌሊቱ ድረስ ሙሉ ነው የሚለው። ከፀሐይ መውጫ እስከ ፀሐይ መጥለቂያ ከምግብ መከልከል ነው የኛ ጾም ማለት። ጾም የሚለው ቃል ራሱ ጾም ነው አይደለም።
Okay፣ ከፀሐይ ወጥታ ፀሐይ ወጥታ እስከምትገባ ማለት ነው።
ከፈጅር አዛን ካለበት ጊዜ ጀምሮ እስከ መግሪብ ድረስ ያለውን እንጾማለን። ከምግብና ከመጠጥ እንከላከላለን ማለት ነው። እንከለከላለን ማለት ጦም የሚለው የግዕዝ ቃል ራሱ ጦመ ከሚለው ነው። ተወ፣ ታቀበ፣ ታረመ ከሚለው አይደል የመጣው? መተው፣ መታቀብ፣ መታረም ማለት ነው። እና ጦም ማለት ከምግብና ከመጠጥ መተው፣ መታቀብና መታረም ነው በእኛ በኢስላም አስተምሮት ማለት ነው። ከዛ አንጻር ነው አንበላም አንጠጣም ማለት ነው።
Okay፣ ፀሐይ እስከምትገባ already አታፈጥሮም ማለት ነው።
አንነካ፣ ምንም አይነት ነገር በአፋችን አይገባም ማለት ነው። ከፀሐይ መውጫ እስከ ፀሐይ መጥለቂያ ወይም ደግሞ ሰላቱል ፈጅር፣ ፈጅር አዛን ካለበት ጊዜ ጀምሮ መግሪብ አዛን እስከሚልበት ጊዜ ድረስ ማለት ነው።
Okay፣ እሺ፣ ጥያቄ ምን ነበር? አሁን ለምሳሌ እኔ ያለሁበት አገር እና በሀገራችን ያለ የጊዜ ቦታ በጣም ልዩነት አለው። አሁን ለምሳሌ በእኛ ሀገር የእኛ ሀገር sharp 12 ሰዓት ሲሆን ፀሐይ ትገባለች።
አዎ አለው።
Sharp 1 ሰዓት አካባቢ ጠዋት ሲሆን ፀሐይ ትወጣለች። ይሄ አብዛኛው የአገራችን ሁኔታ በጣም የሚለየው ነው።
አዎ። አዎ።
አሁን እዚህ ባለሁበት ሀገር ደግሞ የሆነ ሰዓት አሁን ለምሳሌ በዚህ ሰዓት 5 ሰዓት ከምሽቱ 5 ሰዓት ፀሐይ አይገባም፣ ብርሃን ነው
ረጅም ነው። እኮ ረጅም ነው። 20 ሰዓት የሚጾምበት ሀገር አለ። 20 ሰዓት እንጾማለን። እንደዛ ነው ሁሉም ጋር አንድ ነው።
የሚጾምበት አለ።
አዎ።
ጠዋት ደግሞ 11 ሰዓት የሆነ ሰዓት 10 ሰዓት ፀሐይ ትገባለች። ከዚህ ጋር አይምታታም?
እኮ ረጅምም ቢሆን ችግር የለውም። ከፀሐይ መውጫ እስከ ፀሐይ መጥለቂያ ነው የተባለው። ነጩ ክር ጥቁሩ እስከሚለይ ድረስ ብሉ ጠጡ ነው የተባለው። ከዛ በኋላ ደግሞ ልክ ሌሊቱ እስኪመጣ ድረስ፣ ይሄ ማለት እንትኑ ምሽቱ እስኪመጣ ድረስ ወይ መግሪብ የሚባለው ነገር ፀሐይ እስከምትጠልቅ ድረስ እንጠብቅና ፀሐይ ስትጠልቅ ደግሞ እናፈጥራለን ማለት ነው። የመግሪብ አዛን ሲል እንደዛ ነው፣ እናፈጥራለን።
Okay፣ መልካም። እሺ፣ መሀል ላይ ጨረቃ እስከምትወጣ መሰለኝ 9 ሰዓት አካባቢ or በኢትዮጵያ አቆጣጠር ጨረቃ ስትመጣ ይፈጠራል መሰለኝ 11 ሰዓት ምናምን።
አይደለም፣ በጨረቃ ሳይሆን ጾም እንይዘው ነው። ጾም የሚጀመረው መጀመሪያ መግቢያውና መውጫው ደግሞ የሚባለው ነገር የጨረቃ አቆጣጠር ነው። የኛ አቆጣጠራችን የፀሐይ አቆጣጠርና የጨረቃ አቆጣጠር የሚባሉ አለ። Lunar year እና solar year ወይም ሸምስያ እና ቀመርያ የሚባሉ አሉ። ሁለቱም ናቸው እኛ ጋር እውቅና ያላቸው። እኛ ግን የምንጠቀመው የጨረቃ አቆጣጠር ነው ማለት ነው። አንተ Bible ታነባለህ። በ Bible ም ዘፍጥረት 1:14 ላይ ፀሐይና ጨረቃን ለጊዜያት መለያ ያደረገ ነው የሚለው። ስለዚህ የጊዜያትና የዓመታት የምትቆጥርበት ማለት ነው። መጽሐፈ ሲራክም ላይ መዝሙረ ዳዊት ላይም ጨረቃን ለጊዜ መለያ ያደረገ ነው የሚለው። ስለዚህ እኛ የምንጠቀመው የጨረቃ አቆጣጠር ነው። ጨረቃ አቆጣጠር ምንድን ነው? አንድ ዓመት 364 354 ቀን ነው በእኛ ማለት ነው አንድ ዓመት የሚባለው። በእናንተ ደግሞ የፀሐይ አቆጣጠር ስለሆነ በአንድ ዓመት የምትሉ 365 ቀን ነው።
ያ ማለት ምንድን ነው? ፀሐይ ምንድን ነው ምድርን በምድር ዙሪያ ስትዞር የሚፈጅባት አመት 365 ቀን ሲሆን አንድ አራተኛ ነው ምናምን አካባቢ ላይ የፀሐይ አቆጣጠር ይባላል ማለት ነው። የጨረቃ አቆጣጠር ደግሞ ልክ ጨረቃ ደግሞ ስትዞር ማለት ነው። ይሄ ሁለቱንም እውቅና የሰጠው አላህ ነው በቁርአን ውስጥ። ፀሐይና ጨረቃን ለአመታት ቁጥር ታውቁ ዘንድ አደረግን ነው የሚለው አላህ። አላህ ያደረገው ምንድን ነው? ለፀሐይም ጨረቃም ሁለቱም solar calendar ም እንትን ነው። አቡቀለ ማን ነው? ዲሜጥሮስ ታውቀዋለህ? ዲሜጥሮስ የሚባል አራተኛው ክፍለ ዘመን ላይ የነበረ አለ። የአቡሻር የሚባል መጽሐፍ አለው። ባህረ ሀሳብ የሚባል ታውቃለህ? ባህረ ሀሳብ የሚባል መጽሐፍ አለ።
እሺ።
እዛ መጽሐፍ ላይ ሁለቱንም ነው እውቅና የሚሰጠው። በኦርቶዶክስ ቤተክርስቲያን ውስጥ የጨረቃ አቆጣጠርም የፀሐይ አቆጣጠርም እውቅና አለው ሁለቱም ማለት ነው። እና እኛ ደግሞ የምንጠብቀው ምንድን ነው? ወሩ ሲገባ የአዲስ ጨረቃ ስትመጣ፣ አዲስ ጨረቃ ማለት የጨረቃ በምትመጣበት ሰዓት ጨረቃን ስናይ ከዛ ወራችንን እንጀምረዋለን ማለት ነው። ረመዳን የሚባለው ወር፣ ረመዳን በነገራችን ላይ የወር ስም ነው፣ የጾም ስም አይደለም። አንዳንድ ሰዎች አሁን ረመዳን ሲባል የጾም ስም ይመስላቸዋል። ረመዳን የወር ስም ነው። Simply ረመዳን ማለት በአረብኛ ሞቃታማ ማለት ነው። የወሩ ስም ነው። ረመዳን የሚባለው ወር መግባቱን ጨረቃ አዲስ ጨረቃ ከታየች ታየች ነው። ካልታየች ግን ልክ ገጥመን ምን እናደርጋለን? እንጀምራለን ማለት ነው። ከታየች ታየች ነው። ካልታየች ግን በንጋታው እንጀምራለን።
እሺ፣ ከታየሽ ታየሽ አልክ። አሁን ለምሳሌ ጨረቃ ባትወጣ ብትቀርስ already ጾም አይጾሙም ማለት ነው።
በንጋታው እንጀምራለን። በንጋታው እንጀምራለን። እንደዛ ነው። ጨረቃ ባትታይ ማለት ነው። ጨረቃ ባትታይ በንጋታው እንጀምራለን ማለት ነው። ልክ አይሁዶች እንደሚያደርጉት ማለት ነው። ጨረቃ ስታዩ በዓላችሁን አክብሩ ምናምን የሌለ ፈጣሪ በ Bible ላይ በእናንተ አይሁዶች እኮ እንደዛ ነበር የሚያከብሩት።
እሺ።
የእንትን አይደለ የወሩ መባቻ ሲመጣ ይላል።
እሺ።
የወሩ መባቻ የሚለው አዲስ ጨረቃ ነው የሚለው። አዲስ ጨረቃ ሲታይ በዓላችሁን አክብሩ ተብለዋል። በእናንተም አለ በ Bible። ላሳየህ አንድ ነገር።
Okay፣ Okay፣ ምንትን እኮ አሁን ይሄ አዲስ ጨረቃ already አዲስ ጨረቃ ካልመጣች በበንጋታው ከፀሐይ ጋር አይጋጭ?
አይጋጭም። እንደዛ ነው የምናደርገው። ጨረቃን አይታችሁ አዲስ ጨረቃ ካልመጣ ካልታየ ምንድን ነው የምናደርገው? በንጋታው እንትላለን ማለት ነው። ወሩን ጠብቀን እንትላለን ማለት ነው። ስናፈጥርም እንደዛ ነው። ስናፈጥር አሁን በ29 ነው አይደለ? የጨረቃ አቆጣጠር 29 ነው።
እሺ።
Average ኡ 29 ነው።
እሺ።
28 አለ፣ 30 አለ።
እሺ።
ለምሳሌ 28 ባይመጣ፣ በ29 ባይመጣ፣ በ29 ጨረቃ ባናይ ምንድን ነው የምናደርገው?
እሺ።
30 ወሩን ሞልተን እናፈጥራለን ማለት ነው። ኢድ ይከበራል ማለት ነው። እንደዛ ነው። ከዛ አንጻር ነው እንትን የምንለው ማለት ነው። እና
Okay። ስለዚህ በጨረቃ ባትወጣም ያው በወሩ ጠብቀህ መጾም ትችላለህ ማለት ነው።
አዎ፣ ልክ እንደ አይሁዶች ማለት ነው። ለምሳሌ ዘጸአት 12:2 ላይ ይኸው እስኪ አንድ ጊዜ ዘጸአት፣ ይቅርታ ቆይ ዘጸአት ላይ ተወውና እንትን ላይ እንግባ። I think አንድ ጥቅስ ቆይ፣ አዲስ ጨረቃ በሚታይበት ሰዓት የአንድ ጥቅስ ላውጣ። ቆይ ላውጣልህ አንዴ Bible። አዎ እንትን ላይ ይኸው እሺ መዝሙረ ዳዊት ምዕራፍ 81 ቁጥር 3 ላይ ያወጣለት አንዴ።
መዝሙረ ዳዊት
ምዕራፍ 81 ቁጥር 3 ላይ ይታያል።
እሺ፣ ይታያል።
በመባቻ ቀን በከፍተኛ በዓላችሁ ቀን መለከት ንፉ አለ። መባቻ የሚለውን የዕብራይስጡ የሚጠቀመው አዲስ ጨረቃ ብሎ ነው ያስቀመጠው። ቆደሽ ነው የሚለው። ቆደሽ ማለት አዲስ ጨረቃ፣ እንግሊዝኛ ላይ new moon ብሎ ነው ያስቀመጠው። እስቲ እንግሊዝኛ
Okay፣ ቆይ አትቀይረው።
አይ እዚህ ላይ መባቻ የሚለውን ነገር እንታየው ነው ስለፈለኩ ሀቢቢ። 81:13 ላይ፣ 81:13 ላይ። እሺ እንትን ብለሻል። 81 ቁጥር 3 ላይ፣ ይቅርታ 13 አልኩኝ። ቁጥር 3 ይታያል። ምን ይላል?
እሺ፣ ምን ይላል?
Blow up the trump ማለት መለከት ንፉ። መቼ ያለ? In the new moon አዲስ ጨረቃ ሲታይ፣ in the time of appointed our solemn feast day አለ። የበዓል ቀን የምታደርጉት አዲስ ጨረቃ ስታዩ መለከት ንፉ አለ።
ከዛ ጋር ደግሞ መባቻ የሚል አለ ብዬ ነው።
መባቻ ማለት የግዕዝ ቃል ነው። አዲስ ጨረቃ ማለት ነው። ሄደህ ጠይቀው።
መባቻ የግዕዝ ቃል ነው። መባቻ ማለት ይኸው በእኛ አቆጣጠር ይኸው አንድ ቀን ማለት ነው። ወሩ አልቆ ሲያልቅ አንድ ቀን የመጀመሪያ ቀን ማለት ነው።
አይ መባቻ ማለት የወሩ መባቻ ማለት በሌላ አባባል አጋማሽ ማለት ነው ትርጉሙ። ግን መባቻ እዚህ ጋር የመጣው ቃል መባቻ ማለት አዲስ ጨረቃ ማለት ነው። በዕብራይስጥ ቆደሽ ይባላል። በአማርኛ መባቻ ይባላል። በእንግሊዝኛ ደግሞ new moon ይለዋል። አዲስ ጨረቃ ስታዩ፣ አዲስ ጨረቃ ስታዩ ለምንድን ነው እንደዛ ያደረገው? መዝሙረ ዳዊት ምዕራፍ 104 ቁጥር 19 ላይ እዛው ላይ አውጭለት አማርኛውን። መዝሙረ ዳዊት ምዕራፍ 104 ቁጥር 19፣ መዝሙረ ዳዊት 104 ቁጥር 19 ላይ፣ ቁጥር 19 ላይ፣ 104 ቁጥር 19 ላይ። እምቢ አለሽ? Stuck አረገብሽ? እስቲ ያዝ አድርጊ። አዎ እሺ። ቁጥር 19 ላይ ምን ይላል? ይታያል ሀቢቢ?
እሺ።
ምን ይላል መሰለ? ጨረቃንም ለጊዜዎቹ አደረጋል። ለጊዜዎች።
አዎ።
ስለዚህ ጨረቃን ያደረገው ለጊዜ ነው። የትኛው ጊዜ ለመለየት ነው?
ፀሐይም መግቢያው ያውቃል ይላል።
የፀሐይ መግቢያን ያውቃል፣ ግን ጨረቃን ለምንድን ነው ያደረገው አለ?
ለጊዜዎች አለ።
የትኛው ጊዜ ስንል መጽሐፈ ሲራክ ምዕራፍ 43 ቁጥር 6 ላይ ያውጭለት። መጽሐፈ ሲራክ ምዕራፍ 43 ቁጥር 6 ላይ፣ መጽሐፈ ሲራክ ምዕራፍ 43 ቁጥር 6፣ መጽሐፈ ሲራክ ምዕራፍ 43 ቁጥር 6።
ይሄኛውን Bible ልክፈት መምህሬ።
ችግር የለውም። ተረጋግተሽ እንትን እንዳለ ምንም በትረ ሙሴ አትቸኩልም አይደለ? ተረጋግቶ ማየት ጥሩ ነው።
አይ ችግር የለውም።
ችግር የለውም። አዎ። መጽሐፈ ሲራክ ምዕራፍ 43 ቁጥር 6 እና 7ን።
መጽሐፈ ሲራክ
ምዕራፍ 43 ቁጥር 6 እና 7።
ምዕራፍ ስንት?
ምዕራፍ 43 ቁጥር 6 እና 7።
ምዕራፍ 43
ቁጥር 6 እና 7 ላይ። አይዞሽ።
አይ ምዕራፍ ይቅርታ በጣም።
ችግር የለውም።
መጽሐፈ ሲራክ
ዳሪያን አስገቧት፣ አስገቡኝ እያለች ነው።
ምዕራፍ 43 አይደለም?
አዎ።
ምዕራፍ 43
አብሽር።
ቁጥር 6።
ቁጥር 6 እና 7። አሁን እዚህ ጋር አየኸው፣ ጨረቃን ለሁሉም የዘመን መለኪያ ናት አለ። እስቲ ጨረቃን ለሁሉም ምልክት ነው፣ ለነገሩ ሁሉ ምልክት ነው። በእርሷ ቀን ይለያል፣ በጨረቃም የበዓላት ምልክት ይታወቃል። ከዛ አንብቢው። እጸጽ ምንድን ነው የሚለው? አይታይም በደንብ።
እኔ ላንብብልህ።
እሺ።
ጨረቃም ለሰው ልጅ ሁሉ ምልክት ነው፣ ለሀገሩም ሁሉ ምልክት ነው። በእሷም ቀን ይለያል። በጨረቃም የበለዓቱ ምልክት ይታወቃል። ሕጸጽ እያደረገ የሚያልቅ እሺ፣ ሕጸጽ እያደረገ የሚያልቅ ብርሃን እርሷ ናት። ጨረቃም እንደ ስሟ ናት፣ ከዋክብትም
የኔ የሚሊኒየሙ ነው ያለኝ፣
እንድትገለበጥ ድንቅ ነው።
የ1980 ነው ያለሽ። እኔ ጋር ያለው ምንድን ነው የሚለው? ጨረቃን ለሁሉም የዘመን መለኪያ ናት፣ ለዓለም ሁሉ ምልክት ናት። በእርሷ ቀን ይለያል፣ በጨረቃም የበዓላት ምልክት ይታወቃል አለ። አንድ ጥቅስ ጠቅሽና ወደ ሀሳቡ እንሄዳለን። ዘፍጥረት 1:14 ላይ ግቢለትና ከዛ በኋላ እስከ 16 ያለውን አንብቢለትና ይበቃዋል። ሌላ ነገር ትንላለን። ወደ ሌላ 1 ከ14 እስከ 16።
ዘፍጥረት 1 ከ14 እስከ ይሄ
ምን ይላል? እግዚአብሔርም አለ ቀንና ሌሊት ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመናት፣ ለዕለታት፣ ለዓመታት ይሁኑ አለ።
በምድር ላይም ያበሩ፣ በሰማይ ጠፈርም ብርሃን ይሁኑ። እንዲህም ሆነ። እግዚአብሔር ሁለት ታላላቅ ብርሃናትን አደረገ። ትልቁን ብርሃን በቀን እንዲሰለጥን፣ ትንሹን ብርሃን ደግሞ በሌሊት እንዲሰለጥን፣ ከዋክብትንም ደግሞ አደረገ አለ። ሁለቱ ብርሃናቶች ምንና ምን እንዲለዩ ነው አለ። እዛ ጋር ተለይቷል።
ቀንና ሌሊት።
የተቀመጠ ነገር ቀንና ሌሊት ብቻ አይደለም ያለው ራሱ ለምን ለምን አለ? ለዘመን፣ ለዕለታት፣ ለዓመታት ይሁኑ አለ መለያ። ስለዚህ ዓመት የምትለይበት ነገር በሁለት ይከፈላል ማለት ነው። የፀሐይ አቆጣጠር አለ፣ የጨረቃ አቆጣጠር አለ። ይህን ነገር ቁርአን ላይ ታገኘዋለህ ብለህ ካልክ፣ አዎ ቁርአንም በዚህ አይነት መልኩ እውቅና ይሰጠዋል። እውቅና ይሰጠዋል። የምንን አቆጣጠር? የፀሐይ አቆጣጠርንም የጨረቃ አቆጣጠርንም አላህ ሁለቱንም ነው እንትን የሚለው ማለት ነው እውቅና የሚሰጠው። ሱረቱ ዩኑስ ምዕራፍ 10 ላይ ግቢ።
ሱረት ዩኑስ ምዕራፍ 10 አፍዋን።
ችግር የለውም ተረጋጊ።
ምዕራፍ 10
ቁጥር 5 ላይ።
ቁጥር 5 ከፍቻለሁ።
አየው እዚህ ጋር እርሱ የፀሐይን አንጸባራቂ ጨረቃን አብሪ ያደረገ ነው። ያደረገበት ምክንያት ሲናገር የዓመታትን ቁጥርና ሂሳብ ታውቁ ዘንድ ለእርሱ መስፈሪያዎችን የለካ ነው ይላል። እኛ አቆጣጠራችን calendar ኣችን ሁለት አይነት calendar ነው እውቅና ያለው። አንደኛው የፀሐይ አቆጣጠር የሚባለው ነው። ከፀሐይ አቆጣጠር ወር ሲጀምር የሚጀምረው ከመስከረም ነው እውቅና ያለው በኢስላም መስከረም የሚባለው ወር ነው። January የሚባለው የጣዖት ነው። የጣዖት ነው ሲጀምር January የሚባለው
እሱ አውቃለሁ።
ጃኑስ የሚባል ጣዖት የተወለደበት ቀን ነው። January የሚባል ነገር ፈረንጆች ከሮማያኖች ከግሪክ የወሰዱት ነገር ነው። ትክክለኛ የወር መጀመሪያ መስከረም ነው በፀሐይ አቆጣጠር። በጨረቃ አቆጣጠር የመጀመሪያ ወር ሙሐረም ይባላል በእኛ። ሁለቱ በ19 ዓመት አንዴ ይገናኛሉ። ያ ባህረ ሀሳብ የሚባለው ላይ ስታጠና ባህረ ሀሳብ ወይም ደግሞ የአቡሻር የሚባል መጽሐፍ አለ፣ ዲሜጥሮስ ያስቀመጠው አለ በቤተክርስቲያናችሁ በእናንተ። ይሄ ሊቃውንት የእኛ ሊቃውንትና የእናንተ ሊቃውንት ቁጭ ቢሉ በዚህ ነገር ላይ ምንም አይነት ልዩነት የለውም። አንድ ነገር ልዩነት የለውም። Even ባህረ ሀሳብ የሚባለው ላይ ራሱ የጨረቃን አቆጣጠር በደንብ አድርጎ ነው የሚለየው። ሙሐረም የመጀመሪያ ወር ነው። ከዛ የፀሐይ አቆጣጠር ደግሞ የመጀመሪያ ወር ደግሞ ማን ነው? መስከረም ነው።
እሺ፣ ሁለተኛ ጥያቄ ደግሞ ዓመተ ምህረት ትጠቀማላችሁ አትጠቀሙም?
ዓመተ ምህረት የሚባል ነገር የለም። እኛ ዓመተ ምህረትና ዓመተ ዓለም የሚለው ነገር ኢትዮጵያ ውስጥ ነው ያለው። ከኢትዮጵያ ውጭ አይታወቅም። ራሱ ዓመተ ምህረትና ዓመተ ዓለም ተብሎ ማለት ነው።
እሺ፣ እንደዛ ከሆነ ታዲያ እንዴት አሁን ለምሳሌ በኢትዮጵያ ያለ ማንኛውም ህዝብ እንደ በመንግስት እውቅና ስለወሰደ የኢትዮጵያ የዘመን መለወጫ መስከረም ላይ ስለሆነ ዓመተ ምህረት ብሎ ይወስዳል።
Dominant ስለሆነ እናንተ ስለሆናችሁ ነው። ምክንያቱም ሀገሪቷ ስትመራበት የነበረው ነገስታቶቹም የእናንተ ስለነበረ ለረጅም ጊዜ ነገስታቶቹ የእናንተ ስለሆኑ የቆዩት እንጂ። እስቲ አንድ ጥያቄ ልጠይቅህ እና ቀለል ያለ ጥያቄ ልጠይቅህ። ክርስትና ወደ ኢትዮጵያ የገባው በፍሬምናጥስ ነው አይደል? አባ ሰላማ ነው ይዞት የገባው አይደል? ፍሬምናጥስ
በ38 በ30 ክርስትና የገባ በአዲስ ኪዳን በ38ኛው ክፍለ ዘመን በ38ኛው ዓመተ ምህረት ነው የገባ።
አልገባም። እዛ sustain አላረገም። ኢትዮጵያ የጃንደረባ አይደል? አይ አልገባም።
በ38 ዓመት በ38 ዓመት።
በ38 sustain አላረገም፣ አልገባም። ራሱ ተጠቅሞ ነው እሱ ጋር saturate አድርጓል። Sustain አላረገም፣ ራሱ አልቀጠለም በሱ ማለት ነው። እሱ ሄዶ ለራሱ ነው ያደረገው እንጂ ከዛ በኋላ እሱ ወደ ሌላ ነገር አላዛመተውም። ወደዛ ያደረገበት ምንም የታሪክ ማስረጃ የለም። ከኢትዮጵያ ውጭም ኢትዮጵያ ውስጥም ያለው ታሪክ ማለት ነው። ለመጀመሪያ ጊዜ ኢዛናና ሳይዛና የሚባሉ በኋላ ላይ አብርሃና አጽብሃ የሚባሉት በነበሩበት ሰዓት ፍሬምናጥስ የሚባል ሰው ነው ገብቶ ከሶሪያ አካባቢ መጣ ይመስለኛል የመጣው ማለት ነው። መጥቶ እሱ ነው ለመጀመሪያ ጊዜ በ Bible ን ራሱ ግዕዝ የሚባሉትን አናባቢ ፊደሎች ሶስት ነበሩ። Accusative፣ nominative እና dative ነው። አገናዛቢ አኢኡ ነበር የነበረው። እሱ ባለ ሰባት አደረገ። አግዕዝ፣ ኡካዬ፣ ሳልስ ምናምን እየተባለ ሳድስ ምናምን ወደ ሰባት አናባቢ ያደረገው እሱ ነው። በዛ ጊዜ ነው ክርስትና የገባው ማለት ነው። እና በገባበት ሰዓት ላይ ነው ክርስትና ውስጥ ያሉ ነገሮች ኢትዮጵያ ውስጥ ያሉ ነገሮች ማለት ነው። ከዛ በፊት የነበራቸው የ calendar አቆጣጠር ምንድን ነው ታውቃለህ? ኢትዮጵያ ውስጥ የነበረው
ቆይ አንዴ ወንድሜ፣ እንትን እሱ እናንተ የምትከተሉትም ትከተላላችሁ፣ እኛ የምንከተለው እንከተላለን። የእኛ በጃንደራው ትውልድ በ38ኛው እንደገባ ነው እንትን የምንከተለው።
አይ የለም፣ አይ ማስረጃ የለም፣ ምንም አይነት ማስረጃ የለም።
ቆይ ቆይ፣ ስለ ማስረጃ አይደለም ይሄ የማመንና የአለማመን ነው። በዚህ ልንከራከር አንቺ
አይ የለም ነው እኮ የምልህ እኮ። አይ መከራከር ሳይሆን የኢትዮጵያ ቆይ በትረ ሙሴ ልከራከር አይደለም፣ ልከራከር ሳይሆን በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥም ታሪክ አይተህ ከሆነ የኢትዮጵያ የቤተክርስቲያን ታሪክ በዓለም መድረክ እና የኢትዮጵያ የቤተክርስቲያን ታሪክ በኢትዮጵያ የሚል መጽሐፍ አላቸው።
በዚህ ልናወራበት አይደል?
አቡነ ጎርጎርዮስ የሚባሉ የሸዋ ሊቀ ጳጳስ የነበሩ፣ ዝዋይ ይኖሩ የነበሩ ታውቃቸዋለህ። አቡነ ጎርጎርዮስ የእሳቸው መጽሐፍ ሂድና እየውና sustain አላደረገም፣ ገብቷል።
እሺ፣ አይ እንደዛ ከሆነማ ወደኋላ ልንመለስ ነው ማለት ነው። ወደ የንግስተ ሳባና የጠቢቡ ሰለሞን ግንኙነት ወደ ኋላ ወደ ንግስተ ሳባ ልትመለስ ነው። ወደ
እመልሳለሁ፣ ችግር የለውም። ብንመለስም ያ ታሪኩ ትክክል አይደለም። ክብረ ነገስት ላይ 14ኛው ክፍለ ዘመን ላይ ነው።
እዚህ ስህተቱ ያው ስህተትህ ላይ እዚህ ነው። እኔ ለአንተ ላርም ለማንም ላርም አይደለም፣ ግን እኔ ማወቅ ስለፈለግኩ ነው።
ችግር የለውም።
እዚህ ጋር እኛ
አሁን አርመኝ፣ እሱ ጋር አርመኝ።
አይ ስለ መጀመሪያ ራሴ ማረም ስላለብኝ ነው። አሁን ለምሳሌ ወደኋላ ስመለስ በንግስተ ሳባ ይመጣል። በዘንዶ ነበረ። በንግስተ ሳባ ጠቢቡ ሰለሞን ሂዳ መቼም ልታውቀው ትችላለህ። መጽሐፍ ቅዱስ አንብበህ ከሆንክ ከዛ ታቦተ ጽዮን ከመጣ በኋላ አዲስ ኦሪት ተቀበልነ በብሉይ ኪዳን።
ታቦቱ በዛን ሰዓት ነው አይደል የገባው? ታቦተ ጽዮን።
ከዛ በኋላ በጃንደራ ትውልድ ወደ ሐዲስ ኪዳን እየተሸጋገርንበት ነው፣ በእኛ እምነት ማለት ነው።
ይኸውልህ በትረ ሙሴ ይኸውልህ ልንገርህ ማለት እንድታውቀው ስለፈለግኩኝ ነው።
በእኛ እምነት።
ንጉስ ሰለሞን ንግስት ሳባን ተራክቦ አድርጎ ቀዳማዊ ምኒልክ ተጸንሶ ሄዶ ሲያድግ መጥቶ ታቦቱን ይዞት ገባ ነው አይደል የሚባለው ክብረ ነገስት ላይ አይደል?
አዎ።
አዎ። ንጉስ ሰለሞን ከሞተ ከ400 ዓመት በኋላ ኢዮስያስ በሚባለው ንጉስ በነበረበት ሰዓት ላይ ታቦቱ በኢየሩሳሌም እንደነበረ ታውቃለህ? አንደኛ ዜና መዋዕል፣ ሁለተኛ ዜና መዋዕል 35
ታቦቱ በኢትዮጵያ ነው ያለ።
ኢየሩሳሌም ውስጥ ነበረ።
ይኸውልህ ኢየሩሳሌም በጠቢቡ ሰለሞን ባለ ሰዓት
አንድ ያውጭልህ ሰለሞን ከሞተ ከ400 ዓመት በኋላ በኢዮስያስ በነበረበት ሰዓት ላይ አውጭለት
እሱ ታቦተ ሚካኤል ነው።
አይልማ እንደዛ እሱ አይልም እንደዛ። ቆይ ቆይ፣ አንድ ታቦት ነው ያለው። በትረ ሙሴ ኧረ ተረጋጋ።
ታቦተ ጽዮን
ጥሩ ስታወራ ነበር እኮ እስካሁን እኮ ተረጋግታ አውራኝ ሀቢቢ፣ ችግር የለውም። አንዴ ታውጣለህ እኮ።
ተረጋግቼ እኮ ነው። እሺ ይኸውልህ
ስንት ታቦት ነው የነበረው በኢየሩሳሌም ውስጥ?
ሁለት ታቦት፣ ታቦተ ሚካኤልና ታቦተ ጽዮን።
ማን ያለ ምን ላይ ነው መረጃ? እስቲ ደግሞ ከየት ነው የምታመጡት? ደግሞ ታቦተ
ይኸውልህ ታቦተ ጽዮን ሲወጣ እስራኤላውያን ምን ሆኑ ነው የሚለው።
No, አይ የጠየቅኩህ ጥያቄ ታቦተ ጽዮንና ታቦተ ሚካኤል ተብሎ ለሁለቱም እንደሚከፈል የቱ ጋር ነው መረጃ ያገኘኸው? አዲስ ስለሆነብኝ ነው ለእኔ። እስቲ ንገረኝ።
ይሄ አባቶች ቆይ ላስረዳ፣ እኔ በማውቀው እነግርሃለሁ። ከዛ ደግሞ ከኔ በላይ ያለ ሰው ደግሞ ሄደህ መጠየቅ ትችላለህ።
No, አይ እኔ እንትን ታቦተ ሚካኤል እና ታቦተ ጽዮን ተብሎ ሁለት ታቦቶች በኢየሩሳሌም ነበሩ። ሙሴ የሰራው ታቦት አንድ አይደል እንዴ የነበረው?
በቃ እንደዚህ ከሆነ ይሄ በዚህ ይቋጫል።
No, አይ እንድታውቀው ነው፣ እውነታው እንድታውቀው ስለ ዛራ አውጭለት እስቲ ሁለተኛ ዜና መዋዕል ምዕራፍ 35 ቁጥር 3 ላይ አውጭለት።
ግን
እስከዛ እኛ ማስረጃችንን ህዝብ ፊት ይፋ እናድርግ። ታቦቱ ንጉሥ ሰለሞን ከሞተ ከ400 ዓመት ከ500 ዓመት በኋላ ነበረ እስራኤል ውስጥ፣ ኢትዮጵያ ውስጥ አልገባም።
የት ነበረ? የት ነበረ?
ኢየሩሳሌም ውስጥ ነበረ። ላሳይህ፣ ኢየሩሳሌም ውስጥ ነበረ። ላሳይህ። አንዴ አውጭለት ዛራ።
እሺ በንግስት አሁን ለምሳሌ ይሄ የምትከራከረ ያለ ይሄ የምትከራከረ ያለ ራሱ
አልገባም፣ አልገባም። ክብረ ነገስት የሚባለው መጽሐፍ 14ኛው ክፍለ ዘመን ላይ የተጻፈ መጽሐፍ ነው። ውሸት ነው። አልገባም። ኢትዮጵያ ውስጥ የተገባ ታቦት የለም።
ይኸውልህ ቆይ
ምዕራፍና ቁጥር መምህር።
ሁለተኛ ዜና መዋዕል
አዳምጠኝ። አሁን ይሄ የምትከራከረኝ ያለ የሳውዲ status እንኳን ያምኑበታል። ይሄ በደንብ ነው የሚያውቁት።
አይ የለም፣ እንደዚህ አይነት እንትን የለም። አሁን ተረጋግተህ አዳምጠኝ። አሁን ሳውዲ ምናምን ተውና ደሊል ነው ማስረጃ የሚያስፈልግ።
እና ይኸውልህ እኔም ወደ እስራኤል ስመለስ እኔም ወደ አንተ፣ አንተም ወደ እስራኤል ስትመለስ እኔም ወደ አንተ ልመለስ ብዬ ነው። አሁን ለምሳሌ ይሄ ታቦት የሳውዲ status ኢትዮጵያ ውስጥ እንዳሉ በደንብ ያውቃሉ፣ አውጥተውታል።
አያውቁም፣ አያውቁም። ማስረጃ አምጣ። እሺ፣ ሁለተኛ ዜና መዋዕል አውጭለት እስከዛ ድረስ። ሁለተኛ ዜና መዋዕል ምዕራፍ 35 ቁጥር 3 ላይ።
እሺ ይኸውልህ በንጉስ ቀዳማዊ ምኒልክ ታቦተ ጽዮን ወደ ኢትዮጵያ ገብቷል አልገባም?
እያወራ አይሰማም።
ቀዳሜ ይኸውልህ በትረ ሙሴ ቀዳማዊ ምኒልክ የሚባል ታሪክ የለም፣ ውሸት ነው።
ያንተ ድምፅ አፍኖታል።
ንግስት
በቃ ይሄ እንደዚህ ከሆነ ደግሞ
ሳባም ከእሱም አልጸነሰችም። Bible አይናገርም።
ይኸውልህ እንደዚህ ከሆነ ደግሞ ይኸውልህ ዓመተ ምህረት የኢትዮጵያ ሕዝብ የኢትዮጵያ ሕዝብና እሺ በእኛ ነገስታት ስለነበረ እሺ የኛ ይቀበል።
Bible ብቻ ሳይሆን እሺ ቆይ አንዴ እሺ አንዴ ተረጋግተህ አዳምጠኝ።
እሺ የአረቡ ዓለም ለምን የጎርጎሮስ ዓመተ ምህረት ይከተላል? እሺ
አንከተልም፣ እኛ የጎርጎሮሳውያን አንከተልም። ራሱ እሱ ይሄ ምዕራባውያኖች አሁን የጫኑት ጭነት ሆኖ ነው እንጂ ፈልገውት አይደለም። እሱ ከፖለቲካ ጋር የተያያዘ ነገር አለ። አሁን እሱ አይደለም ነጥቡ። ታቦቱ አንዴ አውጭለት።
በቃ ይሄ ካላመንክበት እኔም ስለማላምንበት ይሄ በዚህ ይቋጭ።
ኧረ እሺ በትረ ሙሴ አንዴ ተረጋጋ ማለት 1300 ሰው እያዳመጠ ነው።
በዚህ
አይ አይቋጭም። እዚህ ጋር እኔ አስተምርበታለሁ። ጥሩ አጋጣሚ ነው።
እና እኮ እኔ እኮ እየነገርኩ ነው። አንተ አሁን ለምሳሌ የኢትዮጵያ ኦርቶዶክስ የኢትዮጵያ ሙስሊሞች እሺ በእኛ በነገስታት ስለነበረ እሺ ተቀበሉ አልኩ።
እሺ አንዴ አዳምጡ፣ አንዴ አዳምጥ፣ አንዴ እናውጣው፣ አውጪው። አንደኛ ዜና መዋዕል mute ላደርግ ነው።
ወደ ዋናው ስመለስ
ተሰሙት አልችልም። እኔ እንደዚህ በጣም ከባድ ነው ከእንደዚህ አይነት ሰዎች ጋር ማውራት። እስቲ ሁለተኛ ዜና መዋዕል ምዕራፍ 35 ቁጥር 3 ላይ አውጪው ዛሩዬ፣ እውነታው እንዲገለጽ አልፈለገም።
ምዕራፍ 35።
አዎ፣ ሁለተኛ ዜና መዋዕል ምዕራፍ 35 ቁጥር 3 ላይ ያጀማ በደንብ እዩ፣ ተረጋጉ። ኢትዮጵያ ውስጥ የሚባል ታቦት የለም፣ አልገባም። ያኔ አክሱም ያለው ጽዮን ታቦት የሚባል ታቦት የለም። ራሱ እንዳልገባ ማስረጃ ደግሞ ልሰጣችሁ ነው። እኔ ከ400 ዓመት በኋላ ንጉሥ ሰለሞን እነ ሳባ እነ ቀዳማዊ ምኒልክ ከሞቱ ከ400 ዓመት በኋላ ኢየሩሳሌም ውስጥ ነበር። ይሁት እዚህ ጋር እስራኤል ሁሉ ያስተምሩ ስለነበሩ ለእግዚአብሔር የተቀደሰ ሌዋውያን እንዲህ አሉ፣ ቅዱሱን ታቦት የእስራኤል ንጉሥ የዳዊት ልጅ ሰለሞን በሰራው ቤተ መቅደስ ውስጥ አኑሩት። ከዚያ በኋላም ደግሞ በትከሻችሁ ላይ ሸክም አይሆንባችሁ አላቸዋል። ኢዮስያስ አደሰላቸው። ቤተ መቅደሱን አድሶ ምን ካለ በኋላ ምን አደረገ? በኢዮስያስ ዘመነ መንግስት ከ400 ዓመት በኋላ ንጉሥ ሰለሞን ካለፈ ቀዳማዊ ምኒልክ የሚሉትም ካለፈ፣ ሲጀመር ቀዳማዊ ምኒልክ የሚባል ነገር አልጸነሰችም። Bible አይናገርም። እንዲህ አይነት ነገር የለውም። ታቦቱ ነበረ። ከዛ በኋላ የት ገባ ነው ጥያቄው። ተረፈ ኤርሚያስ ምዕራፍ 3 ቁጥር 13 ላይ ግቢ ታገኘዋለሽ። 80 ያሉት ላይ ተረፈ ኤርሚያስ የት እንደገባ ተረፈ ኤርሚያስ ምዕራፍ 3፣ ቆይ ከዛ በፊት ምን ታደርጊያለሽ? መጽሐፈ ዕዝራ፣ ዕዝራ ሱቱኤል ምዕራፍ 9 ቁጥር 21 ላይ ታቦተ ጽዮን በባቢሎን ምርኮ ጊዜ ተማረከች ይላል። ራሱ ይኸው ታቦተ ጽዮን አንተ ኢትዮጵያ ውስጥ ነው ያለው ትላለህ። ታቦተ ጽዮን ተማረከች ይላል።
እዝራ ስትሄድ ስንት መምህር?
ዕዝራ ሱቱኤል ምዕራፍ 9 ቁጥር 21።
21 ቅቅ ያለ ነው።
ችግር የለውም። ምዕራፍ 9 ቁጥር 21።
አፏን
ችግር የለውም።
ታያ።
አዎ ምን ይላል እዚህ ጋር? ቤተ መቅደሳችን እንደፈረሰ አታይምን? ግናየቱ እንደጠፋች ምስጋናም እንደቀረበ ዘውዳችን እንደወደቀ ተድላችን ደስታችን እንደጠፋ የሕጋችን ማደሪያ ታቦተ ጽዮንም እንደተማረከች ንዋየ ቅድሳትም እንደጠፋ ምልክታቸው ከዚያ በኋላ የሚበልጠው ታቦተ ጽዮን እንደጠፋች ቀረች፣ ከእርሷ ንዋየ ቅድሳት ሁሉ ተማርኮ በጠላቶቻችን በባቢሎን እጅ ወደቅናል። ታቦተ ጽዮንን የማረካት ማን ነው? ታቦቱን ማን ነው የወሰደውና የማረከው ማን ነው? ናቡከደነጾር የሚባል በ606 ላይ ነው የወሰደው። ንጉሥ ሰለሞን ካለፈ ከስንት ዓመት በኋላ፣ በጣም ረጅም ዓመት ከሆነ በኋላ ነው እንትን ያለው። ከዛ በኋላ ምንድን ነው የሆነው? ሁለተኛ ዕዝራ ምዕራፍ 1 ማን ነው? እሺ ተረፈ ኤርሚያስ ላይ ግቢልኝ ምዕራፍ 3 ቁጥር 13 ይቅርታ። ታቦት የሚባል ነገር ታቦተ ጽዮን የሚባል ኢትዮጵያ ውስጥ የለም፣ ውሸት ነው።
ይኸውልህ ወንድሜ ውሸት ነው።
ቆይ አንዴ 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 እንጨርስ።
እሺ አንተ ውሸት ነው አልኮ ማለት ዓለም ሙሉ ውሸት ነው ልለው ስለማይችል እኔ ይኸውልህ እኔ ተነስቼ ይኸውልህ አንዴ አዳምጠኝ እንጂ መጀመሪያ እኔ እኮ እያዳመጥኩ ነው።
እሺ ሁለተኛ ዕዝራ ይሄኛውን ታቦተ ጽዮን ማን ነው የማረካት ይላል። አንተ ማታዳምጥ ከሆነ ታች ነው ማስቀምጥህ። ይህ በጣም እንትን ነው፣ አስቸጋሪ ነው። በቃ ታች ውረድና እንትን በል አዳምጥ። አንድ እድል ነው የምሰጥህ።
ስንደማመጥ እኮ ነው።
ይኸው እዚህ ጋር ያለውን እንትን በል ታቦተ ጽዮን ተማረከ።
የአንተ አባቶች ይኸውልህ የአንተ አባቶች የአንተ እምነት የመሰረቱት ተቀባዮች እያመኑበት
አዳምጥ። በቃ በጣም አስቸጋሪ ነው እንግዲህ ከእንደዚህ አይነት ሰዎች ጋር እኔ ማውራት አልችልም ራሱ። እሺ ተረፈ ኤርሚያስ ምዕራፍ 3 ቁጥር 13 ላይ ግቢ። ጥቅሱን አይቶት ሽምጥጥ አድርጎ እንትን ይላል። ተረፈ ኤርሚያስ ምዕራፍ 3 ቁጥር 13።
ምዕራፍ 1 ብቻ ነው ያለው መምህር፣ ምዕራፍ 3 የለውም።
ተረፈ ኤርሚያስ አለ ምዕራፍ እሺ ቆይ
ምዕራፍ 1 ብቻ ነው ያለው። ተረፈ ኤርሜስ ይሄ አይደል? ምዕራፍ 1 ብቻ ነው ያለው።
ኧረ ግድ የለሽም።
እኔ ጋር ያለው Bible ኡ ሙሉ አይደለም መሰለኝ ይሄ።
እሺ ተረፈ ኤርሚያስ ያዙት፣ ሌሎቻችሁ እዚህ ጋ አለ። ተረፈ ኤርሚያስ ምዕራፍ 3 ቁጥር 13 ላይ ምን ይላል? ባሮክና ኤርሚያስም ወደ ቤተ መቅደስ ገቡ፣ የሚያገለግሉት ዕቃ ሁሉ ጌታ እንዳዘዛቸው ለምድር ሰጧት፣ ምድርም ያን ጊዜ ተቀብላ ዋጠችው ነው የሚለው። የጠፋው በዚህ መልኩ ነው። ምድር ተቀብላ ዋጠችው ነው የሚለው። ገብታችኋል? ስለዚህ ከዛ አንጻር ነው እና አላስወራ ስላልከን ነው እና መግባት ትችላለህ። አሁን ሀሳብህ መግለጽ ትችላለህ። አሁን እና እንትን በል አስገቡት። አሁን አላስወራ ስላልከን አሁን እንትን ማውራት ትችላለህ። ና ግባ።
ጀማልዬ ከካየው አስገባው፣ አላስወራ ስላለ አሁን ሀሳቡን መጨረስ ይችላል።
Guest Guest ሌሎች ክርስቲያኖች ይግባ ኡስታዝ ካሉ።
አዎ፣ እና ታቦቱ የለም። እሱን ነው ልነግረው የፈለገው። ታቦቱ ኢትዮጵያ ውስጥ የለም። Calendar እናንተ የምትቆጥሩት ምናምን ነገር የለም። እኛ አንቆጥርም። ራሱ ተገደን ነው የተገደን ነው፣ ሳንፈልግ ነው። እሱማ ምዕራባውያኖችም እኮ ምዕራባውያን ውስጥ ያለው እኮ ሙስሊምም እኮ የሚከተለው Gregorian calendar ነው። ራሱ የጎርጎሮሳውያን አቆጣጠር ነው የሚጠቀመው፣ ፈልጎ አይደለም። ግን የእኛ አቆጣጠራችን የሂጅራ አቆጣጠር ነው የምንቆጠረው ሙስሊሞች በአጠቃላይ በመላው ዓለም ላይ ያለ ነው ማለት ነው። እና ሳውዲ እነ ዱባይ እነ ምናምን እነ ማናቸው እነ አቡዳቢ እነ ዩናይትድ አረብ ኤምሬት ምናምን ነገር የምዕራባውያኖችን ዘመን መለወጫ እያሉ ሲያከብሩ ርችት ሲተኩሱ ምናምን ካያችሁ እሱ ተጽዕኖ ነው፣ ፖለቲካዊ ተጽዕኖ ነው፣ የኛ አይደለም ራሱ ማለት ነው። እሺ አስገባ፣ ካልመጣ እሱ አስገባ ሌላ ሰው። እሺ ዲያጎ።
ሰላም እንዴት ናችሁ? ሰላም ወሂድ እንዴት ነህ?
ሰላም ነው፣ ሰላም ነው አለው። አልሐምዱሊላህ። እሺ።
Okay፣ በምን ርዕስ ጉዳይ ነበር ስትወያዩ የነበረው?
ታቦት ኢትዮጵያ ውስጥ አለ ብሎ አለን። እኛ ደግሞ ታቦት የለም ኢትዮጵያ ውስጥ አክሱም ጽዮን ያለው ታቦት ታቦት አይደለም፣ ኢየሩሳሌም ውስጥ የነበረው ታቦት አይደለም ብለን አለው። እሱ ደግሞ ነው አለ። ክብረ ነገስት የሚባለው መጽሐፍ ላይ ጠቀሰልን። እኛ ደግሞ Bible ላይ ጠቀስንለት። ምን ትላለህ በዚህ ዙሪያ ላይ?
Okay፣ አይ አሪፍ ነው ማለት እንደ አጋጣሚ ነው የገባሁት እና ስለ ባቢሎን ምርኮ የሰለሞን ቤተ መቅደስ መፍረስ አንስታችሁ ጥሩ ውይይት ስታደርጉ ስላየሁኝ ነው። ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሙሴ ጽላት በኢትዮጵያ እንደሚገኝ እናምናለን። ለዚህ ደግሞ ታሪካዊ ብዙ ማስረጃዎች አሉ። አንተም የጠቀስከውን የሚያነሱ ደግሞ የውጭ ዜጎች አሉ። የሰለሞን ቤተ መቅደስ መፍረስ ወደ ባቢሎን ምርኮ እንደተጋዘ የሚያነሱ አሉ። እና አንድም ጥያቄ ለመጠየቅ ነው እዚህ የገባሁት። እኔን በግል ከጠየቀኝ የሙሴ ታቦት በኢትዮጵያ አክሱም ጽዮን እንደሚገኝ አምናለሁ። እኔ በግል።
Okay፣ እንትን ላይ ያለው እሱ ሁለተኛ ዜና መዋዕል 35:3 ላይ ያለው እንዴት ታደርገዋል?
ታሳየኝ፣ ያው በቁጥር ስለማላውቀው።
Okay፣ ሁለተኛ ዜና መዋዕል ምዕራፍ 35 ቁጥር 3 ላይ ታቦቱ በኢዮስያስ ዘመነ መንግስት ነበረ። ይታያል።
አዎ ይታያል፣ ይታያል።
እስራኤል ሁሉ አለ በኢዮስያስ ዘመነ፣ ኢዮስያስ ነው የሚያወራው። እስራኤል ሁሉ ያስተምሩ ለነበሩት ለእግዚአብሔር የተቀደሰ ሌዋውያን እንዲህም አለ አለ፣ ቅዱሱን ታቦት የእስራኤል ንጉሥ የዳዊት ልጅ ሰለሞን በሰራው ቤት ውስጥ አኑሩት። ከዚያ በኋላ በትከሻችሁ ላይ ሸክም አይሆንባችሁ አላቸው። ያኔ ታስታውስ እንደሆነ እድሳት ያደረገው ኢዮስያስ ነው። ኢዮስያስ አደሰውና ቤቱም ማለት ነው። ካደሰው በኋላ በቤቱ እንዲገባ አደረገው። ኢዮስያስ የነበረው ንጉሥ ሰለሞን ንግስት ሳባ የምትባለዋ ከሞቱ ከ400 ዓመት በኋላ ነው የነበረው። ታቦቱ እንዴት ኢየሩሳሌም ውስጥ ሊኖር ቻለ? እንደዚህ ኢትዮጵያ ውስጥ ገብቶ ከነበረ በሰለሞን ዘመነ መንግስት ቀዳማዊ ምኒልክ ታቦቱን ይዞት ኢትዮጵያ ውስጥ ከገባ፣ ከንግስት ሳባ ጋር አብረው ሆኖ ከገባ እንዴት እዚህ ሊኖር ቻለ? ይህ ነው ጥያቄያችን።
Okay፣ የሰለሞን ቤተ መቅደስ እና ያደሰው ኢዮስያስ።
አዎ፣ አታስታውስም? ኢዮስያስ፣ ንጉስ ኢዮስያስ ማለት አደሰውና ከዛ በኋላ ይግባ አለ።
Okay
ታቦቱ ይግባ፣ በትከሻችሁ ላይ አትሸከሙ አለ። ለአራት ነው የሚሸከሙት። አራት መሎጊያዎች።
ወሂዴ እዚህ ጋር ልጠይቅህ፣ ይቅርታ። ይሄን አሁን የጠቀስከውን ጥቅስ ታምንበታለህ?
ማመን አይጠበቅብኝም።
ለምን መሰለህ ይሄን የጠየቅኩህ? ነቢዩ መሐመድ፣ አንተ የምትከተለው ነብይ ማለት ነው በእስልምና፣ ስለ ካዕባው የካዕባው የተሰራበትን ጊዜ ሲጠይቁት በሰለሞን ቤተ መቅደስ እና በካዕባው መካከል የ40 ዓመት ልዩነት ነው ያለው ብሎ አስተምሯል። እና አሁን ደግሞ የ400 ዓመት ልዩነት አለው የሚል ነገር ስጠቅስ ስለሰማው ነው።
ምን ላይ ነው እንደዛ?
እና ጊዜ አቆጣጠሩን የነብይህንም ሱና ንግግር ትቀበላለህ?
አይ እስቲ አይ ተምታቶብሃል ማለት ነው። እኔ 400 ዓመት ያልኩ በንጉስ ሰለሞንና ንጉስ ሰለሞን ካለፈ ከሞተ በኋላ ባለው በንጉስ ኢዮስያስ ዘመነ መንግስት የነበረውን ነው 400 ዓመት ያልኩ። መጀመሪያ እሱ ከገባ
አይ አልተምታታብኝም ወሂድ። እኔ የጠየቁ ጥያቄ ምንድን ነው?
400 ዓመት
ነብዩ መሐመድ በካዕባውና በሰለሞን ቤተ መቅደስ በምኩራቡ ያለው ዘመን 40 ዓመት ነው፣ 40 ዓመት ነው ብሎ አስተምሯል።
ሴቱ ጋር ነው እንደዛ የሚለው? እኔ አላነበብኩም። አይሉም፣ እንደዛ አላሉም። እስቲ አምጣና አሳየኝ።
አላሉ?
ራሱ በሰለሞን ቤተ መቅደስና
እሺ፣ ማስረጃ ይዤ ልምጣ እና ተመልሼ ልግባ።
እኔ ያወጣልሃለሁ ሐዲሱን ከፈለክ። 40 ዓመት የሚለው ሌላ ነገር ነው። በአክሳና
ቆይ ተመልሼ ልምጣ፣ በማስረጃ ባወራ የተሻለ ስለሆነ ማለት ነው።
አዎ በቃ ደርሰናል።
40 ዓመት ነው ልዩነቱ የሚል ሳሂህ የሆነ ሐዲስ አለ።
40 ዓመት ልዩነት የሚል አለ። ግን 40 ዓመት የሚለው የሰለሞን ቤተ መቅደስ አይደለም የሚለው።
እኔ አሁን እሳቸው ትክክል አይደሉም ትክክል ነው እያልኩኝ ሳይሆን፣ ነብዩ መሐመድን እያልኩ ሳይሆን አንተ አሁን የጠቀስከውን ጥቅስ ታምንበታለህ ወይ ነው።
አይደለም። የሰለሞን ቤተ መቅደስ አይልማ። አሁን አለ ዲያጎ ተረጋግተህ ማውራት ከቻልክ ተረጋግተህ አውራ።
ምክንያቱም
ይሄ ጠጅ ቤት ቆይ፣ ከመምጣትህ በፊት መጀመሪያ ልንገርህ፣ ይዘህ የምትመጣው ምንድን ነው?
ቆይ ተመልሼ ልምጣ፣ ቁጥሩን ይዤ
አንተ ያልከው ምንድን ነው? በካባና በንጉስ ሰለሞን ቤተ መቅደስ መካከል የ40 ዓመት ልዩነት አለው ብለው ተናግረዋል ብለህ ነው ያልከው። እኔ ደግሞ ምልህን ደግሞ አዳምጥና ትሄዳለህ። ስትመጣ አፍረህ እንዳትመጣ ማለት ነው።
እኔ እያልኩ no wait፣ ምን አይነት ቃል ነው የምትጠቀመው?
40 ዓመት ቆይ አዳምጥ፣
እኔ እኮ በክብር ነው እያናገርኩ ያለሁት።
አዳምጥ፣ አዳምጥ። ማታዳምጥ ከሆነ መሄድ ትችላለህ። ራሱ ይሄ ግዴታ አይደለም እዚህ መምጣት ማለት ነው።
ይሄን አሁን የጠቀስከውን ጥቅስ ታምንበታለህ ወይ ነው ወይስ ነብይህን ነው የምታምነው ነው?
ለመማር ከሆነ ማመን አይጠበቅብኝም። ማመን አይጠበቅብኝም።
ነብይህ እኮ 40 ዓመት ነው ልዩነቱ እያለህ ነው ነው የምልህ።
አላሉም ነው የምልህ። እንደዛ አላሉም።
እኔ ላምጣልህ፣ ተመልሼ ልግባ፣ በማስረጃ እናውራ።
ያሉትን ልንገርህ። ቆይ ታመጣለህ።
ሳሂህ ሐዲስ ላምጣልህና እንየውና ወይ ይሄን ነው የምትቀበለው ወይ ይሄን ነው የምትቀበለው ወይ የነብይህን ንግግር ነው የምትቀበለው?
ኧረ አትቸኩል፣ አትቸኩል ነው የምልህ። አትቸኩል። መተህ ተዋርደህ ነው የምትሄደው። አሁን አትቸኩል። መጀመሪያ ልንገርህ፣ አትቸኩል፣ አትቸኩል።
ስለምን መዋረድ ነው የምታወራው? እኔ እያልኩ ያለሁት ነቢዩ መሐመድ ያስተማሩት ትምህርት አለ።
ይኸውልህ
በካዕባውና በምኩራቡ መካከል ያለው የእድሜ ልዩነት 40 ዓመት ነው ይልሃል መሐመድ።
እንደዛ አይደለም የሚሉት። ስላልገባህ እኮ ነው።
ስለዚህ አምጥቼ ላሳይና ወይ ሐዲሱን ክፈተው፣ ከላይ ሐዲሱን ክፈተው፣ ወይስ ይሄንን ታምንበታለህ?
ታመጣለህ። ከማሳየትህ በፊት ይኸውልህ፣ ለማሳየትህ በፊት አንተ ቆይ፣
ይሄ እንትን ነው የጠቀስከው?
ኧረ ተረጋጋ። ማነህ? ጭንቅላትህ ህፃን ነው መሰለኝ።
ተውራት ነው ወይስ ዘቡር ነው የጠቀስከው?
እና
ይሄ
ተረጋጋ፣ መጀመሪያ ተረጋጋ። ይኸውልህ cool down ሁን።
ታምንበታለህ ወይ? መጀመሪያ ባመንክበት ነው።
አትቸኩል፣ አትቸኩል፣ አትቸኩል።
እኔ እኮ ሌላ ጥቅስ ላሳይ እችላለሁ፣ ግን ታምንበታለህ ወይ?
ልጃቱን ይኸውልህ እኔ በጣም ታግሼ ነው 1400 ሰው ስለሚያዳምጥ respect ስላለኝ ነው ማዳምጥህ። 1400 ሰው ስላለ ነው እንጂ ማዳመጥ ገና ድሮ ነበር የምትወርደው የነበረው። እንደዚህ አፋፍ እያልክ የምታወራ እኮ ነው።
አዳምጥ። ሰውን በሰውነቱ ነው ማክበር ያለብህ እንጂ በእንትን አለም።
አሁን
እኔ ማክብሬ በክብር ነው እያናገርኩ ያለሁት።
እሺ ምን አለ መሰለህ
በማስረጃ ላውራ ነው እንደውም ያልኩ።
የሚለው ረሱል ሰለላሁ ዐለይሂ ወሰለም ያሉት በሰለሞን ቤተ መቅደስና በእንትን አይደለም ያሉት። ያሉትን ልንገርህና ሄደህ ስታመጣው
ክፈተው ክፈተውና ሁሉም 1500 ሰው ይይ ነቢዩ መሐመድ ምንድን ነው ብሎ ያስተማሩት?
እሺ ጀማል አንዴ ኢማም ቡኻሪ
በካዕባውና በምኩራቡ ያለው የእድሜ ልዩነት 40 ዓመት ነው። ይህን ትቀበላለህ አንተ?
ተረጋጋ፣ ተረጋጋ። አሁን መረጋጋት ካልቻልክ ታች ወርደህ ትመጣለህ። መረጋጋት ካልቻልክ ሐዲሱን ይዘውና ሐዲሱን አውጣው።
ችግር የለውም። አይ በቃ እንደወጣ ከፈለግ ችግር የለውም።
እሺ አውጣው፣ አንተ
ወይ በዚህ ደግሞ መጽሐፍ እንነጋገር ካልክ ደግሞ እንደምታምንበት ተናገርና እጠቅስልሃለሁ። ከዚሁ
ሂድ አምጣው፣ አምጣው፣ ሐዲሱን አምጣው። አንዴ ተረጋጋና ሐዲሱን አምጣው።
አውቀዋለሁ ሐዲሱን አላልክም? እንዲያው
አዎ አምጣው፣ አምጣው እኮ ችግር የለውም።
እሺ
ሐዲሱ የሚለው እኔ የምልህ ሐዲሱ የሚለው ምንድን ነው?
እንግዲህ 1500 ሰዎች አይታችኋል።
ቆይ
ተመልሼ እመጣለሁ፣ ያስገባኛል ብዬ ተስፋ አደርጋለሁ። ወይ ወንድሜ፣
ያስገባል። ሂድ፣ ሂድ፣ እሺ ሂድ አምጣ።
እሺ አባቴ።
እሺ ሂድና አምጣና ከዛ በኋላ እንትን ትላለህ። እሺ አውጣለት፣ እንትኑ ሐዲሱን አውጣለት ህዝቡ ይኸው እስከዛ ድረስ ኢማም ቡኻሪ መጽሐፍ 60 ሐዲስ 45 ላይ አለ። አለሽ ዛህራ ወይም ደግሞ ጀማል እስከዛ ድረስ ያወጣለት ልጁ መረጋጋት።
አለው መምህሬ።
በነገራችን ላይ ለህዝቡ respect ስላለኝ ነው። ገና ድሮ ነበር ማስወርደው የነበረው። ዝም ብሎ ታምንበታለህ አታምንበትም ሲል ዝም ብሎ ወጠጤ እንደሆነ አውቄ ላስወርደው ነበረ፣ ግን ህዝቡ እንዲያውቀው ነው። እሺ ኢማም ቡኻሪ መጽሐፍ 60 ሐዲስ 45 ላይ አውጪ። አገኘሽው?
አንዴ።
ቁጥር ስንት ነው ያልከኝ?
ኢማም ቡኻሪ
እሺ።
መጽሐፍ 60 ሐዲስ 45። ፈልፈላ ነው እና ትንሽ ለዛ ነው። ዛራ ምልክት ስጪኝ።
ኡስታዝ ሰላም።
ጀመር እየወጣ መስሎኝ እኮ ነው።
እሺ ምልክት ስጪኝ፣ ለማንኛውም
አውጪው።
ምልክት ስጪኝ እስከዛ ድረስ በቴሌግራም።
እሺ መርሐባሽ።
ኡስታዝ ሰላም አለይኩም።
ወአለይኩም አሰላም ወረህመቱላሂ ወበረካቱ።
እንዴት ነው ወንድሜ? ሰላም ናችሁ? አልሐምዱሊላህ። እኔ የምለው ኡስታዝ፣ ክርስትና ከመግባቱ በፊት የነበረው እምነት ይታወቃል እንደ ኢትዮጵያ ውስጥ? ያው እነሱ እኮ የሚጋጋጡት እኮ ኢትዮጵያ ክርስትና ሀገር ናት ለማስባል ለማለት ፈልገው ነው። ያው ማስረጃም እያለ
ጣዖት ማምለክ ነበር የነበረው።
አዎ።
ሲመጣ አስገቡት። እሺ ልጁን።
እሺ ኡስታዝ።
የሰለሞን ቤተ መቅደስ ነው ያለው። ልብ አድርጉ። የሰለሞን ቤተ መቅደስ ነው ያለው።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወረህመቱላሂ ወበረካቱ። ካለ ልላክል እስሚዞ።
አይ ሀዲሱን እኔ አግኝቼዋለሁ፣ መክፈት እችላለሁ ከፈለክ።
እሱ የሰለሞን፣ እኛ ስለ አክሳ ነው የምናወራው። አክሳን ንጉስ ሰለሞን ሰራው የሚል በእኛ ትምህርት የለም። በይቱል መቅዲስ የሚባል አለ። እሱን የሰራው ንጉስ ሰለሞን ነው። አሁን ተዋርዶ ነው የሚመጣው ራሱ ሲመጣ አስገቡት ቀጥታ ማለት ነው። ለዛ ነው ተረጋጋ ያልኩት። ለዛ ነው እኔ ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ። ኢማም ቡኻሪ መጽሐፍ 60 ሐዲስ 45 ላይ እንዲህ የሚል አለ። አቢዘር ሰምቶ እንደተረከው እኔም የአላህ መልእክተኛ ሆይ፣ በምድር ላይ መጀመሪያ የተመሰረተው የትኛው መስጂድ ነው አልኩኝ። መስጂድ ነው፣ ስለ መስገጃ ነው የሚያወራው። እርሳቸውም አልመስጂዱል ሐረም ነው አሉት። እኔም ከዚያ ቀጥሎ ብዬ አልኩኝ። እሳቸውም አልመስጂዱል አክሳ አሉት። እኔም በሁለቱ መካከል ምን ያህል የጊዜ ልዩነት አለ ብዬ አልኩ። እሳቸውም 40 ዓመት ነው አሉ ይላል። ስለዚህ ኢብራሂም ነው መጀመሪያ።
በትልቁ ላይ አድርገው፣ በትልቁ ላይ አድርገው ወሂድ ሳሂህ አልቡኻሪ 3366 አድርገው በትልቁ።
ግባ ግባ ግባና ይኸው ክፈተው፣ ክፈት፣ ይኸው ክፈትና አሳየን።
አግኝተዋል አለ ቁጥሩ ሳሂህ አልቡኻሪ 3366።
ክፈት፣ አይ ክፈትና አሳየን። ይዘህ ልትመጣ ነው አይደል? ይኸው ክፈት፣ ይኸው
እንግዲህ ነቢይ እያሉ ያሉት በካዕባውና በሰለሞን ምኩራብ መካከል የ40 ዓመት ልዩነት ነው።
ክፈተው፣ ክፈተው፣
ካዕባውን የሰሩት ማን ናቸው?
ክፈተው። ዲያጎ ዲያጎ መጀመሪያ ክፈተው፣ ክፈተው ነው የተባልከው መጀመሪያ
ሙሳና ኢስማኤል አይደል? እንግዲህ በሙሳና ይኸውልህ በሙሳና በሱሌማን መካከል የምን ያህል ዘመን እድሜ ነው ያለው?
ክፈተው። ዲያጎ ክፈተው፣ ክፈተው፣ መጀመሪያ ክፈተው።
አንተ ታስበው።
እናንተ ክፈተው፣ ዲያጎዬ ተረጋግተህ ክፈተው።
I think ያለ የ follower ቁጥር የሚከፍት አይመስለኝም። እያወቅህ ነው የምጠይቀኝ ወይስ ቲክቶክ ላይ አዲስ ነህ?
አይ አላውቅም፣
ኡስታዝ
ምን ያህል ቁጥር እንደሆነ አላየሁትም።
ራስህን ታዲያ በ1500 ሰው ፊት እሺ፣
እሺ ችግር የለውም። አይ አላየሁትም፣ ስላላየሁት ነው። እሺ
ጥሩ። አይ በቃ ስሜታዊ የሆነ ሊሆን ይችላል፣ ችግር የለውም።
እኔ ስሜት አልሆንኩም።
ቁጥሩን ልንገርህ፣ ሳሂህ ቡኻሪ 3366 ላይ ያላ መልእክተኛ ተጠየቁ አይደለ?
ችግር የለውም። ያው ወጥቶልሃል። ኧረ ተረጋጋ። ማነህ?
በካዕባው መካከልና በሰለሞን ምኩራብ መካከል ያለው የእድሜ ልዩነት ምን ያህል ነው ብለው ተጠየቁ።
አይልም።
40 ዓመት አሉ። ይህን ነው የምትቀበለው ወይስ የክርስቲያኖቹ መጽሐፍ ነው የምትቀበለው አንተ?
የሰለሞን ቤተ መቅደስ የሚል አለ። የሰለሞን ምኩራብ የሚል አለው። እናንብበው። ይኸው አለ፣ አስከፍቶታል። እሺ Narrated አቡዘር, "I said, O Messenger of Allah, which mosque of the first built on the
እሺ። አይታይም፣ አይታይም።
ይኸው ይታያል። አይታይም እንዴ? ይታያል።
ቀጥል።
Which mosque was first built on the surface of the earth? በመጀመሪያ የተገነባው መስጊድ ምንድን ነው ብለው ጠየኩኝ አለ። He said መስጂድ ሐረም ማለት መስጂድ ሐረም ማለት መካ ያለው ማለት ነው። I said, which was built next? ሁለተኛው ታዲያ ማን ነው አሉ። He replied, the mosque አልአክሳ ተባለ። ስለ ሰለሞን ቤተ መቅደስ አይልም። I said እኮ እሱ በኋላ ላይ ነው የምንመጣበት።
ማን የሰራው አላክሳ?
አሁን አክሳ አሁን መጀመሪያ ግን የሰለሞን ቤተ መቅደስ የሚል የለም እዚህ ጥቅስ ላይ እመንልኝ።
ማን የሰራው? እኔ አሁን እያልኩ ያለሁት በምኩራብ
አይ እኔ የጠየኩህ የሰለሞን ቤተ መቅደስ የሚል አውጣልኝ እዚህ ጋር መጀመሪያ እሱ ላይ እንተማመን።
ታቦተ ጽዮን ያለበትን አደሰው ምናምን እያልክ ኢዮስያስ ጠቅስ ነበር አይደለ?
የሰለሞን ቤተ መቅደስ የሚል የሰለሞን ቤተ መቅደስ የሚል ቆይ ቆይ ዲያጎ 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 ቆይ ተረጋጋ።
ከድንኳን ወጥቶ ታቦተ ጽዮን ከድንኳን ወጥቶ ቤተ መቅደስ የተሰራለት ምኩራብ ነው። ሌላ የምናውቀው ነገር የለም።
አንዴ ቆይ አንዴ ተረጋጋ።
የአይሁድ ምኩራብ ነው። ገብቶሃል አይደለ?
አንዴ አንዴ ተረጋጋ እባክህ
ከዛ ውጭ አሁን የታደሰው ታዲያ ምኑ ነው የታደሰው? አላስካን የታደሰው?
አንዴ ቆይ ተረጋጋ።
ኢዮስያስ ያደሰው አላስካን ነው።
ኧረ አንዴ ተረጋጋ። እሺ አንዴ መረጋጋት አትችልም ሀቢቢ?
እባክህ ማለት 1600
እኮ አይ ኢዮስያስ ከ400 ዓመት በኋላ ያደሰው አላስካን ነው ወይስ የአይሁዶችን ምኩራብ ነው እያልኩ ያለሁት ወይ?
እነግርሃለሁ። እሱን መጀመሪያ ሀዲሱን እንጨርስ። መጀመሪያ ሀዲሱ ላይ የሰለሞን ቤተ መቅደስ የሚል አለው ዲያጎዬ?
ጀሩሳሌም የሚለው ታዲያ ምንድን ነው? እስኪ አንብበው፣ ምንድን ነው የሚለው?
ኢየሩሳሌም ይላል። ግን አሁን ምንድን ነው የጠየኩህ ጥያቄ? የሰለሞን ቤተ መቅደስ የሚል አለ ወይ ነው ያልኩ የጠየኩህ።
The Mosque of Al-Aqsa in Jerusalem ይላል።
እኮ አክሳ ነው የሚለው፣ የሩቅ መስጊድ ነው የሚለው፣ ስለ መስጊድ ነው የሚያወራው።
ስለዚህ
ስለ ሰለሞን
ይኸውልህ ከሰለሞን በፊት ቤተ መቅደስ የሰራ አለ ወይ? እኔ ደግሞ ልጠየቅ መልሽ እንግዲህ ኡስታዝ አለ አስተምረን
ከሰለሞን ቤተ መቅደስ ነበረ፣ ቤትም ነበር አለ፣ ቤተ መቅደስም አለ። ከሰለሞን በፊት ነበረ ቤተ መቅደስ ላሳይህ
እኮ እዚህ ላይ ይላል። አንድ የተጠቀሰው ምንድን ነው? ከአባው ነው። ከከአባው ውጪ በፊት የተጠቀሰ አለ?
ነው። አይ ሰለሞን ንጉስ ሰለሞን ቤተ መቅደስ ከመስራቱ በፊትም ቤተ መቅደስ ነበረ በ Bible ውስጥ አይደል? አልነበረም?
አልነበረም፣ አልነበረም።
እሺ፣ ኢያሱ 24 ላይ ያስታውጣለን።
እኔ ልንገርህ አልነበረም።
ቆንጆ። ቆይ አንዴ ተረጋጋ እንጂ፣ ቆይ ተረጋጋ እንጂ።
ማስረጃ ልስጥ እኮ ማስረጃ ልስጥ እንዳልነበረ አልነበረም።
አልነበረም ብለሃል፣ ልናወጣ ነው። ኢያሱ ግባ።
ማስረጃ ላውጣ ልናገር።
እንደነበረ ማስረጃ ልሰጥህ ነው።
የሙሴ ታቦተ ጽዮን በድንኳን ነበር የነበረው።
ቤተ መቅደስ ነው ያልኩህ እኔ ቤተ መቅደስ ነው ያልኩህ።
ቤተ መቅደስ የተሰራው ከሰለሞን ጋር ከዛ በፊት አልነበረም።
እሺ በቃ እንየው እና ከዛ በኋላ ተረጋግተን እንየው። የእግዚአብሔር ቤት አልነበረም ከዛ በፊት?
በድንኳን ነበረ ታቦተ ጽዮን ተቀምጣ
ኢያሱ
No፣ አይጠየቅኩ ቤተ መቅደስም የእግዚአብሔርን ቤት አልነበረም ወይ?
የነበረው እንጂ ታቦተ ለመጀመሪያ ጊዜ ቤተ መቅደስን ያነጸው ንጉሥ ሰለሞን ነው።
ከንጉስ ሰለሞን በፊት
ዳዊት እንኳን አላነጸም እያልኩ ነው። ዳዊት እንኳን በድንኳን ውስጥ ነበር የነበረው የእግዚአብሔር ታቦት እንጂ
no ቤተ መቅደስም ይኸውልህ አንዴ አንዴ ብትረጋጋ እኮ ጥሩ ነበር ሀቢቢ፣ ትንሽ እንኳን ብትረጋጋ ማለት ስድብ ስለሌለብህ ነው አሁን የማስተናገድህ። ከሰለሞን በፊት የእግዚአብሔር መቅደስ እና የእግዚአብሔር ቤት የሚባል ነገር አለ ወይስ የለም ነው የጠየኩህ።
የእግዚአብሔር ቤት በድንኳን ውስጥ ነበር የነበረው። ቤተ መቅደስ የተሰራው በሰለሞን የመጀመሪያው እኔ የማምነው የመጀመሪያው ቤተ መቅደስ የሰለሞን ቤተ መቅደስ ነው።
ቤተ መቅደስ አልነበረም ነበረ?
ከአባው እንግዲህ ተባለ። በከአባው መካከልና በሰለሞን ምኩራብ መካከል 40 ዓመት ነው ብሎ ይጠቀስ።
አንዴ አንዴ ተረጋጋና እንየው። የመጀመሪያ ጊዜ በንጉስ ሰለሞን ነው ብለሃል።
ስለዚህ 40 ዓመት ነው ብለህ አንተ ታምናለህ ወይ?
መረጋጋት እንኳን አትችልም።
በሙሴና በሰለሞን መካከል እድሜያቸው 40 ዓመት ነው።
ኧረ ቆይ አንዴ ተረጋጋ። አንዴ ብትረጋጋልኝ አይደለም፣ እንደዛ አይደለም ያልኩት። አንዴ ብትረጋጋ ጥሩ ነው። ካልተረጋጋ በጣም ያመልጣል።
ሐዲስ ነው እኮ ወይ አንተ አይደለህም እኮ እያልክ ያለው ዘመኑ 40 ዓመት ነው እያለ ያለው። ይህን ትቀበላለህ አንተ?
መረጋጋት አትችልም።
Minimum እንኳን ከ2,000 እስከ 3,000 ዓመት ያህል ልዩነት አለ በሰለሞን
እንዴት ነው ይዘው ይሄ ልጅ እንዴት ነው?
ምኩራብና በከአባው መካከል ማለት ነው።
ዲያቆ ማዳመጥ አትችልም? ምን ሆነህ ነው?
እኮ አሁን እኮ አዲስ ነገር አይደለም ያመጣው።
በቃ ጥቅሱ እስከሚጠቀስ ድረስ አዳምጥ።
ለምን ቆይ ዲያጎ፣ at least እያወራህ ስለሆነ የሆነ ጥያቄ ከጠየክ በኋላ at least mute አድርገህ ለማዳመጥ እየሞከርክ ዝም ብሎ
ቆይ
አይ ጥያቄ ስላልመለሰልኝ ነው ስሚዝ፣ ይህን ትቀበለዋለህ እያልኩት
ተደርቦ የምታወራ ከሆነ ቆይ እኔም ጋር አሁንም እየተደረብክ አታውራ እንዴ። እኔም ጋር
አንተ እኮ ነህ ጣልቃ የገባው ስሚዝ።
ኢያሱ 24 26 ላይ አውጣ አንዴ።
እኔ አሁን ከወሂድ ጋር እያወራሁ ወሂድን ጥያቄ ጠይቄው ነበር አልመለሰልኝም።
ዲያቆን ይኸውልህ እኛ አውቀን ነው ይኸውልህ ይህ ህዝብ እንዲማርበት ፈልገን እንጂ ቆይ ቤተ መቅደስ
ነብይ የተናገረውን የ40 ዓመት ዘመን ትቀበላለህ ወይስ የመጽሐፍ ቅዱስ 400 የሚለውን ነው የምትቀበለው ነው እያልኩ ያለው።
ይኸውልህ ዲያቆኑ አንተ ያልከው ንጉስ፣ ኧረ ቆይ አንዴ እንዴ አትፎርሽም እንዴ?
በሙሴና በሱሌማን መካከል ዘመኑ 40 ዓመት ነው ወይ?
ኢያሱ ስንት ነው?
አትፎርሽም እንዴ? ምን አይነት አለመፎረሽ ነው? እስቲ ፎርሽ ትንሽ እንኳን። ኢያሱ ምዕራፍ 24 ቁጥር 26 ላይ ክፈትለት። ኢያሱ ምዕራፍ 24 ቁጥር 26 ላይ ዛራ ክፈችው፣ አንብበው እስቲ እዚህ ጋር ዲያጎ አንብበው።
ኢያሱም ይህ ቃል ሁሉ በእግዚአብሔር ሕግ መጽሐፍ ጻፈ። ታላቁንም ድንጋይ ወስዶ በእግዚአብሔር መቅደስ አጠገብ ከነበረችው ከአድባሩ ዛፍ በታች አቆመው ይላል።
በኢያሱ ዘመን ቤተ መቅደስ ነበረ?
አዎ ነበረ። በድንኳን አልኩህ እኮ እግዚአብሔር ታቦት በድንኳን ነበር ያደረው።
አይ በቃ ቤተ መቅደስ የለም ብለህ በቃ ሂድ በቃ ሂድ በቃ።
የመጀመሪያው ምኩራብ፣ የመጀመሪያው ቤተ መቅደስ የተሰራው
ቤተ መቅደስ አልነበረም ነበረ?
በአንተ ስነ ስርዓት ያዝ። የመጀመሪያው ምኩራብ የተሰራው በሰለሞን ነው፣ በንጉስ ሰለሞን።
ቤተ መቅደስ አልነበረም ነበረ? አሁን ቅድም ስትል ቤተ መቅደስ ነበረ።
ግን ዳዊት እንኳን አልሰራም ይህንን።
ኧረ ይሄ ልጅ አይፎርሽም። ቤተ መቅደስ አልነበረም ስትል አልነበረ?
ስለዚህ ታሪክ ካላወቅ እዚህ ያለው ሰው 1500 ጎግል ማድረግ ይችላል እኮ ገብቶሃል።
አሁን ቤተ መቅደስ አልነበረም ወይስ ነበረ ነው ጥያቄው። አልነበረም ወይስ ነበረ?
ማንም ስልክ ያለው ሰው ሁሉ check ማድረግ የሚችል
አልነበረም ወይስ ነበረ?
በድንኳን ውስጥ ነበር ታቦተ ጽዮን አልኩህ አይደለም። ይሄ ደግሞ የእግዚአብሔር መቅደስ ነው የሚያገለግል
ቤተ መቅደስ ነበረ ወይስ አልነበረ? ለመጀመሪያ ጊዜ ቤተ መቅደስ የሰራው ማን ነው ያልከው?
ቤት ማለት ምን ማለት ነው? በድንኳንም ሆነ በወርቅም ተሰራ እኮ ቤት ማለት ቤት ነው አይደለም?
መቅደስ ለመጀመሪያ ጊዜ የሰራው ማን ነው?
መቅደስ ደግሞ የተቀደሰ ማለት ነው።
ማን ነው የሰራው ነው ያልከው ቅድም?
የመጀመሪያ ጊዜ የተሰራው በትክክለኛ መልኩ በግንብ በምናምን በሰለሞን ነው፣ ምኩራቡ ማለት ነው።
በግንብ አልካ። Wonderful፣ በጣም አሪፍ።
እኔ በድንኳን አላልኩም መጀመሪያ ወይስ አልሰማኸኝም?
መቅደስ የሚባል ነገር የለም ነው ያልከው እኮ አንተ ሰው።
1600 ሰው እኮ ሰምቷል። በድንኳን የእግዚአብሔር ታቦት ነበረ።
ይኸውልህ አትረጋጋም፣
ከዛ በኋላ ግን የሰለሞን ቤተ መቅደስ ነው የመጀመሪያ።
አትረጋጋም ወይ? መረጋጋት አትችልም ዲያጎ፣ መረጋጋት አትችልም። ላወርድ ነው የምር፣ አሁን ላወርድ ነው።
ተደርበህ እኮ እያወራ ስለሆነ ነው እንጂ መደማመጥ እንችላለን። እኔ መጀመሪያ ነግሬ ነበር፣ አልሰማኸኝም።
Restless በጣም ሆነሃል። Restless አይደለም።
በድንኳን
ቤተ መቅደስ ለመጀመሪያ ጊዜ የሰራው ሰለሞን። ሰለሞን ምንድን ነው የሰራው? እሺ ንገረኝ አሁን።
የእግዚአብሔርን ቤት በትክክል በቤተ መቅደስ በግንብ የሰራው ንጉሥ ሰለሞን ነው።
በግንብ የሰራው ለመጀመሪያ ጊዜ ቤተ መቅደስ የሰራው ማን ነው?
ለመጀመሪያ ጊዜ ማለት ነው። የእግዚአብሔር ታቦት በድንኳን ይኖር ነበረ እስከ ሰለሞን ድረስ ከሙሴ ጀምሮ ማለት ነው።
የጠየኩ ጥያቄ እኔ ስለ ድንኳን አልጠየቅኩም። በምን መልክ አይደለም በምን መልክ ብዬ አልጠየቅኩም። ለመጀመሪያ ጊዜ ቤተ መቅደስና የእግዚአብሔር ቤትን የሰራው ማን ነው?
ህዝበ እስራኤል
ይሄን የጠየቅኩ። ይሄን መልስልኝ። በ Bible አንጻር ማን ነው?
እሺ እሺ፣ መልስ ልድገምልህ የመለስኩትን ጥያቄ ማለት ነው። የእግዚአብሔር ሕዝብ ከግብፅ ከወጣ በኋላ የሕጉን ታቦት የቃል ኪዳኑን ታቦት ከተቀበለ በኋላ በድንኳን ነበረ ሚኖር የነበረው ያ ታቦት ማለት ነው። ለዛ አገልግሎት የተለዩ ደግሞ ሌዋውያን ካህናት ነበሩ።
የጠየኩ ምንድን ነው? የጠየኩ ምንድን ነው? የጠየኩ ጥያቄ ምንድን ነው? ምን ብዬ ነው የጠየኩ?
ከዛ በኋላ ግን እስከ ሰለሞን ንጉሥ ሰለሞን ድረስ መቅደስ አልተሰራም።
የጠየኩ ምንድን ነው? ዲያጎ ቆይ ቆይ፣ የጠየኩ ምንድን ነው?
በምኩራብ ደረጃ ማለት ነው።
መቅደስና የእግዚአብሔር ቤት የተሰራው ለመጀመሪያ ጊዜ መቼ ነው ብዬ ጥያቄ ያቀረብኩልህ፣ እሱ መልስልኝ።
ቤተ መቅደስ ማለት የእግዚአብሔር
መቼ ነው መሰራት? ማን ነው የሰራው? መቼ ነው መጀመሪያ ጊዜ የተሰራው መቼ ነው ብዬ ነው የጠየኩ። እሱ መልስልኝ።
ቤተ መቅደስ በግንብ በምናምን የተሰራው በሰለሞን ነው፣ በንጉሥ ሰለሞን።
በግንብ አላልኩም። ስለ ግንብ አይደለም። በግንብም ተሰራ፣ በድንኳንም ተሰራ፣ በምንም ተሰራ። ለመጀመሪያ ጊዜ የተሰራው ቤተ መቅደስ ሀ ተብሎ ወይም ደግሞ የእግዚአብሔር ቤት የተሰራው ለመጀመሪያ ጊዜ መቼ ነው? ንገረኝ። እሱ
እንዲያውም ካልክስ የእኛ ራሱ ሰውነታችን የእግዚአብሔር ቤተ መቅደስ ነው ብዬ ነው እኔ የማምነው
አልጠየኩም።
እኮ እንዲያውም መልስ ካልክስ ማለት ነው።
የተሰራው ይሄ የተሰራው
ሁለተኛ ደግሞ አብርሃም ራሱ ሲያመልክበት የነበረው ከህዝቦቹ ጋር ከልጆቹ ጋር ራሱ ቤተ መቅደስ ነው ካልክስ ቤቱ ራሱ የአብርሃምና የሳራ ቤት ራሱ የእግዚአብሔር ቤት ነው።
በጣም አሪፍ፣ በቃ በጣም አሪፍ። አሁን በቃ በቃ ለመጀመሪያ ጊዜ በጣም አሪፍ፣ በጣም አሪፍ።
ገብቶሃል አይደል? ግን በትክክለኛ መልኩ አይ ይኸውልህ point ለማስቆጠር ከሆነ እኮ ይኸውልህ point ለማስቆጠር ከሆነ ትችላለህ።
ቆይ ቆይ ቆይ፣
ግን በትክክለኛ መልኩ የእግዚአብሔር ቤት የታነጸው የተሰራው በሰለሞን ቤተ መቅደስ ነው ያልኩህ እኔ ወሂድ።
ይዞ ይሄዳል። እንዴት ነው ይዞ እንደዚያ በጣም አይፎርሽም።
መርሃባ አለው ኡስታዝ።
እንዴት እናደርገው? ቁጭ ብሎ ይማራል።
ኧረ እኔ ላይ
ምን አልከኝ?
ስለዚህ በሙሳና በሱሌማን መካከል ያለው ዘመን 3000 ነው
እንኳ
መረጋጋት አልቻለም።
ወይስ 40 ዓመት?
መረጋጋት አልቻለም። እና እንዴት እናደርገው? እንዴት እናስተናግደው? ሰው እንዲማርበት ብዬ ነበረ።
አልፎርሻል።
I think ዝም ብለን መግለጫ እንትን ትምህርት ነገር እንስጥበት ይመስለኛል። ልጁ ትንሽ መረጋጋት አልቻለም። ምን ይመስላል?
አይ ይቻላል ኡስታዝ። መርሃባ።
አደከመን እኮ ቢስሚላህ ራህማን ራሂም። ዝም ማለት አይችልም እንዴ? ረቢ መምህሬ mute ነህ።
አይሰማም?
እያወራ ነው እንዴ?
Mute ነበር ካሁን ነው የመጣው።
Okay በቃ አይ እንትን ማብራሪያ እንስጥበትና I think መስጊድ የሚለው የአረብኛው ቃል ሰጀደ ከሚል ነው የመጣው፣ ሰገደ ከሚል ነው የመጣው። መስገጃ ማለት ነው ትርጉሙ ማለት ነው። ለመጀመሪያ ጊዜ መስጊደል አክሳ እና በመስጊደል ሀረም በሚባለው መካከል ኢብራሂም ነው የገነባው፣ መጀመሪያ የገነባው ማለት ነው ስንመለከተው ማለት ነው። ሲገነባ በሁለቱ መካከል ያለው የ40 ዓመት ልዩነት ነው ያለው። በአብርሃም ጊዜ ቤተ መቅደስ እንደነበረ አምኗል ልጁ። ግን የምንድን ነው ነው ያለው? የድንኳን ነው ነው ያለው። የሱሌይማን ምንድን ነው? የሰለሞን ምንድን ነው? የግንብ ነው ብሎ ነው ያለው። ልዩነቱ ይሄ ነው። ራሱ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምንድን ነው ያሉት? እኔ መዲናን ቀድሻለሁ፣ መካን ደግሞ የቀደሰው ኢብራሂም ነው ብለዋል፣ ነግረውናል ማለት ነው። እና ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? በሁለቱ መካከል ያለው ልዩነት የ40 ዓመት ነው ብለዋል። ስለዚህ ለመጀመሪያ ጊዜ ኦሪት ዘፍጥረት ምዕራፍ 12 ቁጥር 8 ላይ ያወጣው እስሚዞ የመጀመሪያ ጊዜ የገነባው ኢብራሂም ነው አክሳን። አክሳ ማለት መስገጃው ማለት ነው። ኦሪት ዘፍጥረት ምዕራፍ 12 ቁጥር 8 ላይ ዛር አውጪ ምን ይላል እዚህ ጋር? ስለ አብርሃም ሲናገር ከዚያም በቤቴል ምስራቅ ወዳለው ተራራ ወጣ፣ በዚያም ቤቴልን አለ ወደ ጋይናና ወደ ምስራቅ አድርጎ ድንኳን አድርጎ ተከለ። በዚያም ለእግዚአብሔር መሠዊያ ሰራ፣ የእግዚአብሔርን ስም ጠራ አለ። ማንን ተከለ ነው የሚለው? ቤቴልን። ቤቴል ማለት የአምላክ ቤት ማለት ትርጉሙ በዕብራይስጥ በይት ማለት ቤት ማለት ነው። ኤል ማለት አምላክ ማለት ነው። የአምላክ ቤት ማለት ነው። ለመጀመሪያ ጊዜ በአክሳ ላይ የሰራው ድንኳን አድርጎ የተከለው የገነባው ኢብራሂም ነው። ከዛ በኋላ ነው ዘፍጥረት 22 28 22 ላይ አውጪው እዛው ቦታ ላይ ያዕቆብ ምን አደረገ? ዘፍጥረት 28 22 ላይ ከሰለሞን በፊት ነበረ። ኦሪት ዘፍጥረት 22 28 22 ላይ ለሐውልት የተከልኩት ይህ ድንጋይ የአምላክ ቤት ይሆናል አለ። ከሰጠኝ ሁሉ እጅ ለአንተ ከ10 እጅ እሰጣለሁ አለ። ከዛ እዛው ላይ ኦሪት እንትን ላይ ማለት ነው። Okay፣ እሺ፣ ይላል እዛው ላይ ማለት ነው። እሺ ታየው፣ በቃ በቂ ነው ይሄኛው። ስለዚህ የእግዚአብሔር ቤት ነበረ ራሱ፣ ከዛ በፊትም ነበረ ራሱ። ኢያሱ 24 26 ላይ ቅድም አይተናል። አንደኛ ሳሙኤል 3:3 ላይ ግቢ። አንደኛ ሳሙኤል 3:3 3:3፣ አንደኛ ሳሙኤል 3:3፣ አንደኛ ሳሙኤል 3:3 ይታያቸዋል። ምን እንዳለ? ሳሙኤልም የእግዚአብሔር ታቦት ባለበት በእግዚአብሔር መቅደስ ተኝቶ ሳለ ይላል። መቅደሱ ምን ሊያደርግ መጣ? ሰለሞን አይደለም የሰራው ይህም ቤት መቅደስ። ሰለሞን የሰራው ግንብ ነው አለ መጨረሻ ላይ። እሱን ነው እኮ የምንፈልገው። መቅደስ ግን የሚባል አለ ነው የተሰራ አለ፣ ራሱ መቅደስ አለ። ከዛ ቁጥር የምታደርጊው ቁጥር 15 ላይ ግቢ። 3:15 አያችሁት? ማልዶም ተነስቶ ሳሙኤልም እስኪነጋ ድረስ ተኛ፣ ማልዶም ተነስቶ የእግዚአብሔርን ቤት ደጅ ከፈተ ይላል። በሳሙኤል ዘመን እንዴት የእግዚአብሔር ቤት የሚባል ነገር እንዴት ሊኖር ቻለ? ሰለሞን ከሰራው። አንደኛ ሳሙኤል ምዕራፍ 1 ቁጥር 24 ላይ ግቢ። አንደኛ ሳሙኤል ምዕራፍ 1 ቁጥር 24 ላይ 1:24 አያችሁት? ጡትን በተወ ጊዜ ሳሙኤል ማለት ነው ከእርሷ ጋር እርሱና የ3 ዓመት ወይፈን፣ አንድ የኢፍ መስፈሪያ ዱቄት፣ አንድ አቁማዳ የወይን ጠጅ ይዛ ወደ ሴሎ ወደ እግዚአብሔር ቤት አመጣችው ሕፃኑን። ሕፃኑም ገና ታናሽ ነበራል። ወደ እግዚአብሔር ቤት አመጣችው ይላል። የእግዚአብሔር ቤትም አለ፣ ቤተ መቅደስም አለ። ሰለሞን አይደለም ለመጀመሪያ ጊዜ ሰራው። አሁን ችግሩ ምንድን ነው? ሀዲሱ የሚናገረው ነገር ምንድን ነው? በመጀመሪያው የአላህ ቤትና በሁለተኛው የአላህ ቤት መካከል ያለው ልዩነት የ40 ዓመት ነው። እናንተ ደግሞ ካባን ገነባ የምትሉት ኢብራሂም ነው። እንትናን ደግሞ አክሳን ደግሞ የገነባው ደግሞ ንጉስ ሰለሞን ነው። እና ስለዚህ የ40 ዓመት ልዩነት ነው። በኢብራሂም እና በሱሌማን መካከል የ40 ዓመት ነው ልዩነት ወይ ነው ጥያቄያቸው የነበረው። ጥያቄውን እንኳን በትክክል አልቻለበትም። ስለዚህ ምንድን ነው ልዩነታቸው? እንደዛ አይደለም። መጀመሪያ ሰለሞን አይደለም የሰራው። በእኛ ትምህርት ሰለሞን የሰራው ግንብ ነው። አዎ፣ ረሱል ሰለላሁ ዐለይሂ ወሰለምም ነግረውናል በሀዲስ ላይ ማለት ነው። ራሱ ማለት ሱሌይማን ኢብኑ ዳውድ ቤተል መቅደሱን ገንብቶ በጨረሰ ጊዜ ብለውናል። ራሱ በይቱል መቅዲስ የሚባለውን እሱን የገነባው ማሀሪብ ይባላል። እሱ ምኩራብ የሚባለውን ነገር የሰራው እሱ ነው። በግንብ ነው የሰራው እሱ። ከዛ በፊት ግን የመሰረተው ግን ማን ነው? ኢብራሂም ነው አክሳን የመሰረተው። እምነታችን እንደዛ ነው። እና ይሄን ነው የማያውቀው የነበረው። ስሚዞ ጨምርበት ከፈለግ።
አዎ ኡስታዝ፣ እንትኑን ነው በጣም ቀላል ነው። እሱ አሁን የፈለገበት ምንድን ነው? አቅሳን ሰለሞን ብሎ ይዞ ካዕባን ኢብራሂም ብሎ ይዞ በሁለቱ መካከል ያለውን gap በመያዝ ያ gap ደግሞ 40 አይደለም ምን ማለታችሁ ነው የሚለውን ግን እኛ እዚህ ጋር የተፈለገበት ግን መሰረቱን የነበረውን መሰረቱ foundation ኑን ማለት ነው። Foundation ኑን ማን ነው የመሰረተው የሚለው ላይ ነው እንጂ ሀዲሱ የሚያስይዘው እዚህ ሀዲሱ ላይ እሱ ቅድም 40 ዓመት ብሎ ያመጣው ሀዲስ ላይ ሰለሞን ነው የገነባው በግንብ የገነባው የሚል ቢኖር ኖሮ ነበር ይሄ ጥያቄ ለእሱ valid የሚሆነው ትክክል ግን
አዎ፣ ሲጀመር presupposed የሆነ understanding ነው የያዘው። አሁን ምንድን ነው መሰለ፣ ንጉስ ሰለሞን አክሳን ገንብቷል የሚል ጭንቅላቱ ላይ በሱ ነው mentality ያለው። እኛ በእኛ እስልምና እንደዛ የለም። አክሳን የገነባው ኢብራሂም ነው። ያላቸው የአመት ልዩነት የ40 ዓመት ነው ልዩነታቸው። ሜሶፖታሚያ ቢባል አካባቢ ነበር ተጠራ። ከዛ መንገድ ላይ እያለ መሰዊያ ሰራ። ከዛ በኋላ ደግሞ የመጀመሪያው ከሰራ በኋላ 40 ዓመት ከቆየ በኋላ ወደ ከነአን ሲገባ፣ ወደ አክሳ ሲገባ የሩቅ መስጊድ መስገጃውን እዛ ነው መሰዊያ ነው የሰራው። መሰዊያ ነበር ሲሰሩ የነበሩት፣ ድንኳን ነበር ሲጠቀሙበት የነበረው። Even ም እኮ ካባ የምትለው ነገር የተገነባበት እንትን material ምናልባት ድንጋይም ላይሆን ይችላል እኮ መጀመሪያ።
እንዲህ አይነት ነገር ነው ያለው እና በሁለቱ መካከል ያለው የ40 ዓመት ልዩነት ነው። አሁን እሱ ጋር ግን የተምታታበት ምንድን ነው? ንጉስ ሰለሞን ያኛውን የሰራው ነው የሚመስለው፣ ካባን ደግሞ ኢብራሂም ነው። የ40 ዓመት ልዩነት አለው ስለሚል በኢብራሂምና በሱሌይማን መካከል፣ በአብርሃምና በሰለሞን መካከል በጣም ረጅም ዓመት ነው ያለው። ስለዚህ 40 ዓመት የሚለው የረሱል ሰለላሁ ዐለይሂ ወሰለም እንትን ትክክል አይደለም። ይህን እንኳን አያውቁም ነው። ይህን እኮ ሙግት የምናውቀው እኛ የዛሬ 7 ዓመት 8 ዓመት ነው የምናውቀው። ይህን እንኳን አያውቅም ራሱ፣ አጠያየቁን ራሱ አልቻለበትም ልጁ ማለት ነው። እኔ የጠየኩት ደግሞ ምንድን ነው፣ ታቦተ ጽዮን የሚባለው ነገር ያለው ከ400 ዓመት በኋላ ከንጉስ ሰለሞን በኋላ ስላለው ነገር ነው እኔ የማወራው። እሱ የሚያወራው ከንጉስ ሰለሞን በፊት ያለውን ነው ያመጣው። ዝም ብዬ የተውኩለት ምንድን ነው፣ ዝም ብሎ ስለሚያወራ ነው፣ እየቸኮለ ስለሚያወራ እስቲ እስከ መጨረሻው ድረስ እናስጨርሰው ከሚለው አንጻር ነው። እና I think ታቦተ ጽዮን ኢየሩሳሌም ውስጥ፣ ማን ነው አክሱም ጽዮን ውስጥ አለ ሰው የሚል ሰው ካለ ከእንደገና ገብቶ ሙግቱን ማዋቀር ይችላል ማለት ነው ኢንሻላህ።
አዎ፣ ሌላው ኡስታዝ ደግሞ ከ Bible አንጻር የተወሰኑ ሙግቶች ሲቀርቡ እነዛ ሙግቶች እናንተ ትቀበላችኋል፣ ታምኑበታላችሁ የሚል አረዳድ እኔ ከየት እንደመጣ ነው ማስረጃ
እሱ ሲጠቅስ ሐዲስ ሲጠቅስ እሱ ሲጠቅስ ታምንበታለህ ወይ እኮ አላልኩትም እኔ።
እኮ እኔ እንደዛ አይነት ነገር እኮ ነው ግራ የገባኝ።
ታምንበታለህ ወይ እኮ፣ ሐዲሱን ታምንበታለህ ወይ አትጥቀስ እኮ ማለት እችላለሁ። ለምን ካላመንክበት አትጥቀስ እንዲህ ይባላል። እንዴ? አንድ ሰው ከቁርአን ጥያቄ ሲጠይቀኝ ቆይ ቆይ ታምንበታለህ? አይ አላምንበትም። በቃ ቁርአን አትንካ፣ ምንም ነገር ስለ ቁርአን ምንም ጥያቄ እንዳትጠይቀኝ። ለምን? ስለማታምንበት። ያስኬዳል።
እሱ ነገሩ ነው እና እሷን ታምንበታለህ ብሎ ቶሎ ነው shift ያደረገው እንትኑን ነጥቡን ራሱ አውቆ እንዳትጠይቀው ወደዛ።
አዎ ችግር የለም። ያው እሱ አዳማጭም ስለነበረ ትምህርት እንዲያገኝበት ከሚለው አንጻር ነው እንትን ያለው ማለት ነው። ሌላ ሰው መግባት የሚፈልግ ሰው ካለ ክርስቲያን መግባት ይችላል ማለት ነው ኢንሻላህ።
ሰላም አለይኩም።